በጉስቁልና ውስጥ ነው ያለን። ካላመን ካልተጠመቅን በቀር በአዳም በደል ምክንያት ከመጣ ጉስቁልና አንድንም ብለን የጋራ ግንዛቤ ያዝ፣ በሁሉም side ማለት ነው። ይሄ foundation ነው፣ basic message ነው። ያላመነ አልተቀበለውም፣ ያልተጠመቀ አልተዋሃደውም ክርስቶስ ቤተክርስቲያን ውስጥ የለም። ይሄ message simple በሆነ መንገድ ገብቶት ያልተቃወመ ሰው ከመጣ፣ ያልተቃወመን ሰው እኔ insist ካረኩ እኔን ተቆጡ፣ ችግር የለም። ካልገባው ግን ይሄንን ለመረዳት እንዲችል ሁሌ ከፍታለሁ ማለት ነው። ሁሌ ባወራው ደስ ይለኛል። ይቺ simple message እንድትገባ፣ ሁሉም ሰው ጋር communicate እንድትደረግ፣ ለአይምሮ ጥርት እንዲል፣ ለስሜቱ ቅርብ እንዲሆን፣ ህይወቱ ውስጥ እንዳለ እርግጠኛ እንደሆን ማለት ነው። Otherwise ግን ክርስቶስ ሙቷል፣ የኔ ማመን አለማመን it doesn't matter የሚለኝ ከመጣ፣ እንዲህ አይነት ስሜት መልእክት ይሰጣል ብዬ ካመንኩ no እላለሁ። No, it matters። አንተ ካላመን ካልተከተለው በቀር የክርስቶስ ብርሃንነት ለአንተ ህይወት ትርጉም የለውም። ስታምነው ነው ትርጉም የሚሰጠው ወደ ማለት ነው። እኔ እሷን message ብቻ ነው አጽንኦት እየሰጠ ያለው እና በረከት አጽንኦት ሰጠ እዚህ ጋር point ኡ this is my point። ይሄ ደግሞ basic ነው። Theologically sophisticated የሆነ ነገር እያነሳው አይደለም። የአንተ concern በደንብ ገብቶኛል። እኔም ቅድም theologically ልታወራ ትፈልጋለህ ወይ፣ matured ነህ ወይ፣ theological discussion ኖች ውስጥ፣ systematic theology ውስጥ ለማውራት matured ነህ ወይ እያሉ እየጠየኩት ያለሁት ሰውየውን non theological የሆኑ discussion ኖች ውስጥ እንድንገባ ስለምፈልግ ነው፣ እንድንወርድ። ምክንያቱም theological discussion ውስጥ ስንገባ ሰው አይደለም ሊሰማንም አይችልም። አሁን አንድ theory አምጥተን አንተና እኔ የሆነ discussion ውስጥ ብንገባ እንበል ለምሳሌ ኃጢአት ይወረሳል አይወረስም የሚለውን ነገር በ creation theory ውስጥ፣ በ creationism theory ውስጥ ወይም በ traducianism theory ውስጥ ወይም ደግሞ በሌላ theory ውስጥ አስገብተን አንተና እኔ ብንከራከር ምን እያወሩ ነው እነዚህ ሰዎች ነው የሚለው ሰው፣ እሱን አውቃለሁ። ውጣ ከዚህ non theological የሆነ discussion ውስጥ መግባት እንድንችል አንተ theologian ከሆንክ ውጣና ምዕመኑ የሚሰማውን ወሬ እናውራ። Basic message፣ basic salvation message እንውሰድ ብያለሁ። እሱን ተናግሬያለሁ። የአንተ concept exactly 100% ወስጃለሁ።
እኔ መጋቤ basic የምላቸው አስተምህሮች
መምህር በዚሁ አጋጣሚ መምህር በረከት አያይዘው እንዲያብራሩት initial salvation ራሱ ያለ እምነት የሚገኝ ነው የሚሉም አሉ እኮ። ማለት ድኛለሁ፣ እየዳንኩ ነው፣ ድናለሁ ሲባል የመጀመሪያው initial salvation ቃል በቃል initial salvation ያለ እምነት ለሁሉም የተደረገ ነው ብሎ ሲናገሩም የሰማኋቸው ሰዎች ስላሉ ማጥራቱ አንዳንድ ጊዜ ጥሩ ነው ከተነሳ አይቀር ለማለት ነው።
አይ፣ basic የሆነ የክርስትና pillar የሆኑ አስተምህሮች ሰው በእምነት ነው የሚድነው የሚለው ትምህርት እኮ አንድም አባት አንድም በምንም ዘመን ተቃውሞት የማያውቅ ትምህርት ነው። ከመጽሐፍ ቅዱስ ከአብርሃም ጀምሮ ቅዱስ ጳውሎስም የሚከራከርበት፣ ጌታችንም አጥብቆ ያስተማረው፣ ሊቃውንትም ያስተማሩት ነው። መዳን ታዲያ ከምንድን ነው? ሰው እኮ የሚድነው ከሆነ ካለበት መጥፎ ሁኔታ ነው የሚድነው። እና ይሄ እምነት ሰው በእምነት ነው የመዳንን ጸጋ የሚቀበለው የሚለው basic ትምህርት ነው። በቃ ይሄ እኮ ወንጌል ነው፣ ቴዎሎጂ አይደለም፣ የምስራች ነው። ይሄ እመን ትድናለህ። እምነት ራሱ መቀበል ነው፣ የምስራቹን መቀበል ነው። መቀበል አለበት አንድ ሰው፣ ምክንያቱም ያለ ነፃ ፈቃዱ አይድንም። እግዚአብሔር ሰውን አስገድዶ አያድንም። እግዚአብሔር ይቅርታውን በመስቀል ላይ አድርጓል። እኛ የእኛን ፈቃድ ሳይጠይቅ ይቅር ብሎናል። እሱ ይቅርታውን ተቀብሎ ወደ እግዚአብሔር መመለስ፣ መታረቅ። ቅዱስ ጳውሎስ እኮ እግዚአብሔር ይታረቃችሁ አይደለም የሚለው፣ እናንተ ከእግዚአብሔር ጋር ታረቁ ብለን እንማልዳለን ነው የሚለው። በሰው በኩል እርቁን መቀበል ስለሚያስፈልግ ማለት ነው። ስለዚህ ይህን የሚያደርገው በእምነት ነው፣ በጥምቀት ነው፣ ከክርስቶስ ጋር በአጠቃላይ አንድ በመሆን ነው፣ በሚስጥራት የሚለው ይሄ basic የሆነ የመዳን ትምህርት ነው። ይሄ ለማንኛውም ሰው እመን እኮ ነው። አንድን ሰው እኮ እመን ብለን ነው የምንጠይቀው አይደል? ወንጌል ስንሰብከው አንደኛ ይሄ ነው። ሁለተኛ እስከሚያምን ድረስ የነበረበት ሁኔታ ቢያንስ ቢያንስ ልጅን እንደው ሌላውን ነገር ይሄ guilt ኡ ምናምናን የሚለው በጣም sophisticated የሆነ ጠለቅ ያለውን ጉዳይ ብንተወው ልጅነትን አለማግኘት። መቼም ሰው ከማመኑ በፊት ልጅ ነበረ የሚል ሰው እኔ ያለ አይመስለኝም። የሚኖር ካለ በጣም አዲስ ትምህርት ነው። ልጅነትን አለማግኘት እኮ ከአዳም ጉስቁልና ውስጥ አንዱ ነው። ልጅ አለመሆን ማለት ወራሽ አለመሆን ማለት ነው። እግዚአብሔር መንግስቱን ክብሩን ያዘጋጀው ለልጆቹ ነው። ስለዚህ ከመጠመቃችን በፊት አዳማዊ የሆነ ጉስቁልና ውስጥ ነበርን የሚለው basic ነው። እንግዳ ከምን ዳን ብለን ነው ሰውን የምንሰብከው? ከምን ብታምን ምን ይደረግልሃል ብለን ነው የምንሰብከው? አንድ ሰው እኮ ከሆነ ነገር ወደ ሆነ ነገር ነው መዳን መቀየር የሚፈልገው፣ መለወጥ የሚፈልገው፣ የምስራች የሚሆነው እሱ ነው እና ይህም ግልጽ ነው። አሁን ይሄ guilt ምናምን የሚባለው አከራካሪ ነው። ለምሳሌ የሰው ልጅ በአዳም በደል guilt አለበት ወይ? አዳም በሰራው ኃጢአት guilt አለበት ወይ? በዚህ ጥሩ ተስማምተናል። መጋቢ አንዳንዴ የሰው ልጆች የሚሰሩትን ኃጢአት ከአዳም የመጀመሪያው ኃጢአት ጋር ይዛመዳል ብለው የሚናገሩት አለ። ትክክል ነው። አዳም example ነው፣ መነሻ ነው። ግን የግላችን ኃጢአት ነው። ኃጢአት ሁልጊዜ will አለበት። የእያንዳንዱ ሰው will አለበት። ኃጢአት will ሲኖርበት ነው ኃጢአት የሚሆነው። ስለዚህ will ማለት በፈቃድ የተሰራ ነገር ነው ኃጢአት የሚሆነው። የእያንዳንዱ ሰው ኃጢአት ነው፣ እንደ ኃጢአት እንደ guilt ማለት ነው። Consequence ኡ ግን የአዳም consequence መጥቷል። ለምን እግዚአብሔር ለምን እንዳደረገውም ትናንት ተነጋግረናል። በአንዱ በክርስቶስ የሰው ልጅ ሁሉ ለማዳን ነው ብለናል። በአንዱ አዳም ሞት ለሁሉም እንደደረሰ በአንዱ በክርስቶስ ሕይወት እና ጽድቅ በዝቶ ይደርስ ዘንድ ስለሚል ማለት ነው። ስለዚህ የማዳን ፕላኑ፣ እግዚአብሔር ዓለምን የሚያድንበት ፕላኑ ገና ቀድሞ ኃጢአትን ውድቀትን ካደረገበት፣ ኃጢአትና ውድቀት በሰው ልጆች በደረሰበት መንገድ ጀምሮ የታሰበ ነው። Reverse ማድረጊያ መንገዱም ማለት ነው። ይህንንም ብለናል። ይሄ basic ትምህርት ነው። ከዚያ ውጭ እኔ ቴዎሎጂ የምለው ይሄ guilt፣ ኃጢአት፣ በደል፣ guilt፣ ቁራኝነት። ለምሳሌ በአብዛኛው በጥንት ቤተክርስቲያን በነገረ ድርሳናት ውስጥ፣ በነገረ ድነት ድርሳናት ውስጥ የዲያብሎስ ቁራኝነት መብት፣ ይሄ የሰው ልጅ ባህሪ አድርጎ መያዙ ምናምን ተጠንክሮ ነው። አሁን እኮ እስከ ትላንት ጀምረን በምንወያየው ውስጥ ስለ ቁራኝነት አላነሳንም። ለምሳሌ ዲያብሎስ በሰው ልጆች ላይ የነበረው መብት፣ እኒህ ብዙ aspect ኦች አሉ፣ በጣም sophisticated የሆኑ ጉዳዮች ማለት ነው። ያንን ሁሉ detail የሆነ ነገር ጥንተ አብሶ ምንድን ነው ራሱ ማለት ኃጢአት ራሱ ምንድን ነው? ኃጢአት ራሱ ምንድን ነው? እግዚአብሔር ተቆጣ ሲባል ምንድን ነው? እግዚአብሔር ፈረደ ሲባል ምንድን ነው? ይሄ ወደ ሌላ እንደምታውቁት የ satisfaction theory የምዕራባውያኑ ወደዚያ የሚወስዱ በጣም sophisticated ጉዳዮች አሉ። እግዚአብሔር ተቆጥቷል ከተባለ፣ ይቅር አለን ሲባል ራሱ እግዚአብሔር ነው የተቀየረ ማለት ነው አይደለ? ተቆጥቶ የነበረ፣ mad ነው የነበረ አምላክ የልጁን ሞት አይቶ እንደገና ኦ በቃ እዚህ በኋላ እነሱ ላይ ቁጣ የለኝም፣ already ዋጋ ለክብሬ የሚሆን ዋጋ ተከፍሎልኛል፣ ለተደፈርኩበት መደፈር ዋጋ ተከፍሏል ብሎ ያን ሰለም አይ እግዚአብሔር ተቆጣ ሲባል እኮ እንደሱ አይደለም። እግዚአብሔር ይቅር አለ ሲባልም ደግሞ እንደሱ አይደለም። የሆነ በእግዚአብሔር ላይ ለውጥ የሚያመጣ አስተሳሰብ አይደለም። ለውጡ በሰው ላይ ነው ያለው። እንዲህ በጣም deep የሆኑ የ redemption theory ዎች፣ የመዳን theory ዎች አሉ። እነሱን ነው እኔ ቴዎሎጂ በጣም deep theology የምላቸው እና ወደ እነሱ territory መግባት የለብንም ነው እንጂ basic ወደ ሆነው ነገር መግባት አለብን። ሁለተኛ ፍርድ፣ ስለ ፍርድ ለምሳሌ የሚቀጥለው በአንዱ ጉዳይ ፍርድ ነበረ። ትላንትም ስንነጋገርበት የነበረው almost የተስማማንበትም መስሎ የነበረ።
እግዚአብሔር ዓለምን የሚፈርድ ከዚህ በኋላ ለምሳሌ በዳግም ምጽአት ነው። ለነገሩ ቅዱስ ዮሐንስ አሁን ተፈርዶበታል ነው የሚለው፣ ያላመነ ሰው አሁን ተፈርዶበታል ነው የሚለው። እንደው ጀነራል የሆነውን judgment እንኳ ብናይ በዳግም ምጽአት እግዚአብሔር በሰው ልጆች ላይ ሲፈርድ አዳማዊውን ኃጢአት እያሰበ ነው የሚፈርድ? የሰው ልጅ የተሰጠውን ማዳን ባለመቀበሉ ነው የሚለው ጉዳይም ግልጽ ነው። Guilt ኡ ከምን ላይ ነው? አሁን በዓለም ላይ አሁን መጨረሻ ላይ በፍርድ ዙፋን ፊት ሰው ሲቀርብ የዘላለም ቅጣት የሚገባቸው ሰዎች የዘላለም ቅጣት እንዲገባቸው የሚያደርገው guilt የሚመነጨው ከምንድን ነው? ምክንያቱም የሚጠየቁት ጥያቄ ጌታችን ተነግሯል። ተርቤ አላበላችሁኝም፣ ተጠምቼ አልጠጣ ከእሱ ጋር ነው የሚያያይዘው። መቼ አንተ መጥተህ እንደዚህ አደረግን? አይ ከእነዚህ ከታናናሾቹ ብሎ ደቀ መዛሙርቱን ይጠቅሳል። ወንጌል ሊያስተምሯቸው የመጡ ደቀ መዛሙርት ክርስቲያንም ሁሉ ነው በአጠቃላይ። ስለዚህ የመዳንን ወንጌል ሊያስተምሯችሁ የመጡ ሰዎችን ካላስተናገዳችሁ፣ ካልተቀበላችሁ እኔንም አልተቀበላችሁኝም ነው። After all judgment ኡ ራሱ በክርስቶስ ዙሪያ ነው የሚያጠነጥን እንጂ በአዳም ዙሪያ አይደለም። እሱን shift ኡን ማየት አለብን። በቃ ከክርስቶስ በመስቀል ላይ ማዳን በኋላ ከአዳም ወደ ክርስቶስ shift አድርጓል። ክርስቶስ ደግሞ ለማዳን ብቻ ሳይሆን ለ judgment ም ነው የመጣው። በእሱ ያልተቀበሉ እንዲፈረድባቸው፣ እሱን ያልተቀበሉ እሱን ያመኑ ደግሞ እንዲድኑ ፍርዱ ይሄ ነው ብሏል። ብርሃን ወደ ዓለም ይመጣ ነበር፣ ሰዎች ብርሃንን አልወደዱም፣ ፍርዱ ይሄ ነው። በኋላም ስለ እኔ አላበላችሁኝም አላጠጣችሁኝም ብሎ ፍርድን ከራሱ ጋር ያያይዘዋል። ስለዚህ guilt shift አድርጓል። በአዳም የነበረው ይሄ ጥንታዊው በደል በክርስቶስ በመስቀል ተቋርጦ አሁን guilt የሰው ልጅ የሚጠየቅበት ነገር በማመንና ባለማመን ሆኗል የሚለው ጉዳይም ወንጌል ነው። በቃ አንድን ሰው ስንሰብከው በቃ በክርስቶስ ካላመንክ ፍርድ ይጠብቅሃል ነው እኮ የምንለው አይደል እንዴ?
Okay። እዚህ ጋር በረከት በደንብ እንትን እንዲደረግ simple ብሎ ነው complex አናደርገው። Guilt ን shift ማድረግ ማዳን ነው አይደለም?
ማለት
Guilt አሁን shift አድርጓል ማለት በአዳም ምክንያት ጠየቅ የነበረው በአዳም ምክንያት ለ judgment ኡ cause የሆነው የአዳም ነበር። አሁን ደግሞ ለ judgment ኡ cause የሆነው በክርስቶስ ማመን አለማመን ሆነ። ይህ shift ማዳን ነው እንዴ?
ይሄ ነው።
አዎ፣ ይሄ shift ራሱ
ይሄ በክርስቶስ ሰው መሆንና ማዳን ምክንያት የመጣ ለውጥ ነው።
ምን ትርጉም አለው ከ salvation አንጻር? ሰው ነፃ ሆኗል። ከዛ አሁን ነፃ ነህ። እዚህ point ላይ ሰው ሁሉ ክርስቶስ ሞተ፣ ነፃ ሆነ ሰው። ከዛ በኋላ ክርስቶስ ሞቶ በመነሳቱ ማመንና አለማመን ላይ ነው ከዚህ በኋላ የሚጠይቅ ነው እየተባለው ያለው። ነፃነት ነበረ፣ የተሰጠ ነፃነት አለ። ከዛ መልሶ በማመንና ባለማመን እንዲያዝ ነው የተደረገ ያ ነፃነት። ይቻላል እንደዚህ አይነት ነገር theologically sound ነው?
No፣ ነፃነት ውስጥ አልነበረም።
ወደ ምን ትርጉም አለው?
ነፃነት ውስጥማ አልነበረም። ነፃነትማ አልነበረም። ግን አሁን እኮ ከመጋቢ ለምሳሌ በወንጌል የወንጌልን ቃል እንውሰደው። አሁን ተፈርዶበታል ይላል አይደል? ዮሐንስ ወንጌል ባላመነ ሰው
Already judged ግዙም ወዳ ተኮነነ already የተፈረደ።
አዎ፣ ጌታችንም እኮ ወልድ ራሱ ፈራጅ የሆነበት ምክንያት ንግግሩን የሚናገረው እሱ ያዩታል፣ የወጉት ሁሉ ያዩታል አይደል የሚለው። ፈራጁ ነው። በስጋዌው በክበበ ትስብእት መጥቶ በሰው ልጆች የሚፈርድበት አንዱ ምክንያትም እኮ በሱ እንዲወቅሳቸው ነው አይደል? ያላመኑበትን በስጋዌው።
አዎ፣ እኔ ምንድን ነው የኔን point እስኪ very shortly difference እዚህ ላይ ያስኩትን difference ግልጽ ላድርገውና ከዛ በአንተ perspective እንዴት እንደምታየው ልስማው ማለት ነው። Basic አንዱ basic ይሄ ስለሆነ ማለት ነው። Simple ነው። ማንም ሰው communicate ማድረግ አለበት ብዬ ነው የምገምተው። Complex የሆነ theological issue አይደለም ማነሳው። አሁን እኔ እያልሁ ያለሁት ክርስቶስ መጣ፣ ከዛ ሞተ፣ ተነሳ። ከዛ በኋላ እያንዳንዱን ሰው ነፃ ለማድረግ የሚጠብቀው ነገር አለ። ክርስቶስ እንዲሆን የሚፈልገው ነገር አለ። የሞተበትን ምክንያት የሞተበትን ዓላማ እንዲያገኝ ከእያንዳንዱ ሰው የሚጠብቀው ነገር አለ። ያ ምንድን ነው? ወንጌል ይሰበክለታል፣ ያምናል፣ ከፍርድ ነፃ ይወጣል። ወንጌል እስኪሰበክለት እስኪያምን ድረስ ቢሰማም ባይሰማም ያ ሰው ሰምቶ የተቀበለ ነፃ ነው። ሰምቶ ያልተቀበለ ያልሰማ ግን already በአዳም ምክንያት ከተፈረደው ፍርድ ነፃ አይደለም። Already judged ነው። እዛ under judgment ነው ያለው፣ እዛ ውስጥ ነው ያለ። ስለዚህ በክርስቶስ የሚሰበከው ወንጌል ምንድን ነው ዓላማው ሲባል በአዳም ምክንያት የመጣው ፍርድ በክርስቶስ ሞትና ትንሣኤ እንዲነሳለት ለእያንዳንዱ ሰው ምንድን ነው ማለት ነው፣ እመንና ፍርድ ይነሳልሃል እየተባለ እየተጠየቀ ነው አይነት ነው። የኔ exactly statement ኡን እንደዚህ ግልጽ ሊያደርገው ይችላል ብዬ ስለማስብ ነው እንደዚህ እየተናገሩ ያለው እንጂ ፍርዱ ተነስቶ እሺ አሁን ከዚህ በኋላ እስካሁን ድረስ በነበረው ምክንያት የሰጠሁት ፍርድ ተነስቷል። ከዚህ በኋላ በክርስቶስ ወይም በክርስቶስ የማዳን ስራ ካመንህ ነፃ ነህ። ታዲያ ነፃ የሆነን ሰው ካመንህ ነፃ ነህ ልንለው አንችልም። ካላመንህ ይፈረድብሃል። ያመነ ሰው ነፃ ነው። ያመነ ሰው ምንድን ነው የሚያገኘው? ነፃነት። ያላመነስ ፍርድ። ምን አይነት ፍርድ? አዲስ ፍርድ ነው አይደለም። የነበረው already እግዚአብሔር የፈረደበትን ፍርድ አያነሳውም ማለት ነው። እኔ እየተናገርኩ ያለሁት ክርስቶስ ሲሞት አይደለም ፍርድ የሚነሳው፣ ሲነሳ አይደለም። መነሳቱና መሞቱ ሲሰበክለት ያ ሰው ሲቀበለው ፍርዱን ያነሳለታል። የክርስቶስ ሞትና ትንሣኤ በሕይወቱ ውስጥ አለና ከሕይወቱ ያነሳለታል። ስለዚህ ፍርድ ማስነሳት ምንድን ነው ማለት ነው? Very individual ነው ማለት ነው። ለእያንዳንዱ ሰው ነው ማለት ነው የሚነሳለት ማለት። ይሄ ከእንትኑ ልክ እንደ ተጠምቆ ነው አዲስ ሰው የሚሆነው፣ ተጠምቆ ነው ልጅነት የሚያገኘው እንደሚለው ፍርድ ካልተነሳለት ልጅ አይሆንም ማለት ነው። ያ ልጅ ማስነሳት፣ ፍርድ ማስነሳትና ልጅ መሆን በተመሳሳይ ጊዜ በወንጌል ስብከት የሚሰጡ ናቸው ብዬ ነው እያሰብኩ ያለሁት። እሱን thinking biblically theologically sound ካልሆነ already እኔ ነኝ ራሴን የማየው። ያንም በንባብ በትርጓሜ theology check እናድርገው። Simple ነው ብዬ ስለማስብ ነው እንጂ complex ከሆነ already ዘግተን ቅድም እንደተናገርከው ዘግተን እናወራውና simple መንገድ communicate ማድረጊያ መንገድ እንፈልጋለን።
እሺ መጋቢ፣ እንትን የሚለውን ግን እስኪ ለማጥራት ፍርድ የሚለውንና fallen nature ን እኩል አድርገው ነው የሚያዩት እርስዎ?
ፍርድ አንድ ነው። ፍርድና fallen nature አንድ ነው። ምክንያቱም ፍርድ consequence ነው ለእኔ እንጂ ራሱ እንትን አይደለም። ፍርድ ማለት judgment አይደል? ልክ እንደ መርገም፣ እንደ fallen nature፣ እንደ ጉስቁልና የማየው ነው ፍርድ። ለምሳሌ ፍርድ የምንለው ከእግዚአብሔር መለየት ነው። ልጅ አለመሆን ነው ፍርድ። ከልጅነት መውጣት ነው ፍርድ። ያ ፍርድ reverse የሚደረገው ክርስቶስ ስለሞተ ብቻ አይደለም፣ መሞቱን ስታምን ነው። መሞቱ ብቻውን ራሱ ብቻውን independently አይቆምም ነው የኔ አሁን salvation message ኡን fully grasp ማድረግ የምንችልበት ብዬ የማስበው መሞቱን ብቻውን ማቆም የለብንም። መሞቱ መታመኑ ጋር መዋሃድ አለበት። አንድ ሰው ህይወት ውስጥ የሚሰራው መሞቱ አንድ ነው። ከዛ ሲያምነው መሞቱና መነሳቱን ሲያምን እሱ ህይወት ውስጥ ይሰራል። Independently መሞቱ ብቻውን ግን ከኔ እምነት ወጥቶ ብቻውን ሊቆም አይችልም። ብቻውን እንደዛ አይነት ስብከት ካለን የእኛን ማመን የማይፈልግ አይነት የማዳን ስራ አለ እንደማለት ነው። እሱ አልያዝልኝ አለ እና ፍርዴን ክርስቶስ እኔን ማመኔን እና አለማመኔን ሳይፈልግ አንስቶታል ወደ ማለት ከሄድኩኝ ምንድን ነው እያልኩ ያለው ብዬ ሳስብ፣ okay እኔ ባምንም ባላምንም ፍርዴ ተነስቷል፣ ነፃ ነኝ። ነፃ ከሆንኩ ልጅነቴ ታዲያ ለምን አልተመለሰም? ምንድን ነው የያዘኝ? ጉስቁልናዬ ለምን አልተመለሰም? ልጅ ለምን አልሆንኩም? Exactly የኔ ማመን ሳይጠበቅ ከማመን ውጭ ሁኜ ለምን ልጅ አልሆንኩም ብዬ ሳስበው አይሆንም። ስለዚህ ፍርድ መነሳትና ልጅነት መሰጠት፣ መብት ማግኘትና የቀደመ ዕዳ መደምሰስ አንድ ላይ ነው የሚሆኑ ነው።
ቃሉ ሌላም ልጠቀም፣ ኃጢአት ይደመሰሳል ማለትና ሕይወት ይሰጣል ማለት፣ ሞት ድል ይነሳል ማለትና ሕይወት ይሰጣል ማለት አንድ ላይ የሚደረጉ ነገሮች ናቸው። አንድ ሰው ሞት ተደምስሶለት፣ ኃጢአት ተደምስሶለት ሕይወትም ሳያገኝ ጽድቅም ሳያገኝ vacuum ቦታ space የለም።
እሺ መጋቢ፣ አሁን ለምሳሌ በጥምቀት ኃጢአት በምታስተሰርይ በአንዲት ጥምቀት እናምናለን እንላለን አይደል? ኃጢአት የተባለው ምንድን ነው? ፍርዱ ነው።
አሁን ይሄንን of course እንትን ብናደርገው ኃጢአት የሚባለው ነገር የግል ኃጢአት ሊሆን ይችላል። እንደገና ደግሞ አዳማዊ ባህሪን consequence ኡን ራሱ already በእንዲህ አይነት ትርጉሙን ከአዳም የተወረሰ ኃጢአት አለ ብለን ልንተረጉሙ የምንችልባቸው ነገሮች ሊያስመጣብን ይችላል። ያልተነሳ ማለት ነው። ግን ኃጢአት ይወረሳል።
ፍርድንም ይጨምራል።
ኃጢአት አይወረስም ብለን ስለተነሳን ነው ከአዳም ኃጢአት የማስወጣውን ነው እሱን ማለት ነው እንጂ የግሌ ኃጢአት ነው፣ የእኔ ኃጢአት ነው፣ የገቢር ኃጢአት ነው የሚስተሰረይልኝ ብዬ የማምነው ኃጢአት አይወረስም የሚለውን እምነት faith share ሳረግ ነው። ኃጢአት ይወረሳል ብዬ share ካረኩ ከውርስ ኃጢአትም ከእንትን ኃጢአትም ከገቢር ኃጢአትም ከሁለቱም ነው የምድነው በጥምቀት በእምነት።
ስለዚህ ኃጢአት የሚለው personal sin ሲደመር ፍርድ ነው ማለት ነው የሚሰረየው።
አዎ፣ exactly። በእንትኑ ስናየው እዚህ አዎ፣ አሁን እኔ ኃጢአት አይወረስም ብዬ ካመንኩ ፍርዱ ይደመሰሳል፣ የግል ኃጢአቴ ይደመሰሳል፣ ከዛ የልጅነት መብት አገኛለሁ። ይሄ በእምነትና በጥምቀት የማገኘው ነገር ነው ብዬ ነው እያሰብኩ ያለው። ይሄንን ነገር ቅድም ከእናንተም ጋር ስሰማ ፍርዱ ተነስቷል፣ ነፃ ነው ከፍርድ፣ በአዳም ምክንያት ከመጣው ፍርድ ነፃ ነው። So ያ ሰው ባላመነበት እስኪያምን ድረስ በነበረበት ሁኔታ ውስጥ አለማመን ውስጥ ነው ያለ። ሲያምን ምንድን ነው የሚሆነው? ነፃ ነበረ፣ ነፃነቱ ነው የሚቀጥልለት። ምክንያቱም ነፃ ነው already። አለማመኑስ በሱ ምክንያት እኮ አይደል፣ ስላልሰማ ነው እንጂ ሌላ ነገር አይደለም የያዘው። አልሰማም። ሲያምን ወዲያው accept አደረገው። ነፃ የነበረን ሰው ተመልሶ ወደ ባርነት ገብቷል ባለማመኑ። ነፃ ነበረ፣ ክርስቶስ ሞተ፣ ነፃ ወጣ ሁሉም ሰው። ከዛ ወንጌል ሲሰበክ እስኪደርሰው ድረስ ወንጌል በዛ ውስጥ ባርነት ውስጥ ነበር፣ አለማመን የሚባል ባርነት ውስጥ። ምንድን ነው ያ አለማመን? ምክንያቱም already ሰውየው ነፃ ወጥቷል። በክርስቶስ ሞት ምክንያት ነፃ ወጥቷል። እሱን ሳይጠብቅ፣ ማመኑን ሳይጠብቅ ክርስቶስ ነፃ ወጥቶታል። በነፃነት እስከ እምነት።
ስለዚህ መጋቢ፣ መጀመሪያ ፍርድ በአዳም በኩል ለሁሉም የሰው ልጆች በአንድ ላይ ነው የተነገረው አይደል?
Exactly፣ ሁሉም ሁላችንም ይመለከታል።
አሁን ግን ለእያንዳንዱ ሰው ለየብቻው ነው የሚነገር ማለት ነው የሚነሳው።
አዎ፣ የሚያስነሳው ሁሉም የሚሆን ማስነሻ ነው የተሰጠ እንጂ፣ መንገዱን የተሰራ እንጂ እያንዳንዱ ሰው individually ወደ ክርስቶስ በእምነት መምጣት አለበት። ምን ለማድረግ? ፍርድን ለማስነሳት። ካልሆነ ሌሎቹ ወደ ክርስቶስ የማይመጡ ሰዎች በፍርድ ውስጥ ነው የሚቀጥሉ ማለት ነው። እሱን ነው እኔ እያሰብኩ ያለሁት። ይሄንን problem የሚያደርገው ወይም non biblical የሚያደርገው ነገር ስትነግሩኝ okay የኔ ያላየሁት ነገር አለ ማለት ነው እላለሁ። እሱ ነው።
ስለዚህ መጋቢ፣ ፍርድን በተመለከተ በመስቀል ላይ የተደረገው ነገር ምንድን ነው?
በክርስቶስ ላይ በመስቀል ላይ የተደረገው ነገር ካሳ ነው። ካሳ ማለት አንተ ፍርድ የምታስነሳበት መብት ነው የተሰጠህ። አሁን እንዲህ detail ስናወራው እንደዚህ ነው የሚመጣው።
ቅዱስ ጳውሎስ በመስቀል የዕዳ ደብዳቤን ቀደደ፣ በመስቀሉ ጠርቆ የሚለው እንዴት እናስማማዋል?
እሱን አሁን እሷ እንትኖቹን እንደያውዳቸው detail ንባቦችን እንደያውዳቸው እንፍታቸው። ጄኔራል ግን አሁን እኔ ክርስቶስ መስዋዕት ሆኖ ሞተ። መስዋዕት ሆኖ ሲሞት የዓለምን ኃጢአት የሚያስወግድ መስዋዕት ተገኘ። አስወገደ አይደለም። ልክ በሞተበት ቅጽበት የሰው ሁሉ ኃጢአት ተወገደ አይደለም የምለው። ለሰው ሁሉ ኃጢአት ማስወገጃ መስዋዕት ሆኖ ክርስቶስ ሞተ። ከዛ በኋላ ምን ይጠበቃል? ሰዎች መስዋዕት እንደተሰዋላቸው በእምነት እየቀረቡ ይሄ ለእኔ የተቀረበ መስዋዕት ነው፣ በዚህ ኃጢአቴን ደምስሷል እያሉ እያመኑ ምን ያደርጋሉ ማለት ነው? ይገባሉ። ሲገቡ ያኔ ኃጢአትን ያመልጡታል ማለት ነው። ይወጣሉ እንጂ አይ እኔ ይሄን አልቀበልም ካሉም ካልሰሙም እዛ ውስጥ ነው ያሉ ማለት ነው እንጂ ባይሰሙም ችግር የለም፣ ባያምኑም ችግር የለም፣ ተደምስሶላቸዋል። ክርስቶስ ኃጢአታቸውን ከሰው ሕይወት ላይ ለመደምሰስ የእነሱን መስማት አለመስማት፣ የእነሱን ማመን አለማመን አልጠበቀም ካል እንደዚህ አይነት statement ማምጣት አለብን። የማመንን አስፈላጊነትም በሌላ ቦታ ላይ አምጥተን ማስተማር አለብን ብዬ አስባለሁ። እና እሱን I don't know ወይ እኔ ያልገባኝ ከሆነ honestly በጣም በትሁት ቋንቋ ማለት ነው፣ ዝም ብሎ የሆነ ለማስመሰል ሳይሆን honestly ያልገባኝ ነገር ካለ አይታችሁ ይሄ ነገር በዚህ መንገድ አስተካክል፣ በዚህ ንባብ፣ በዚህ መጽሐፍ ቅዱስ ቃል መሰረት፣ በዚህ theological perspective አይደለም፣ ምንም ችግር የለውም። Complex የሆነ ነገር issue ን እዚህ አናመጣም። ለምዕመናን ደግሞ ይጠቅማል ብዬ ነው የማስበው። Simple በሆነ
እኔ መጋቢ የኔ አመለካከት ምንድን ነው? የኔ አረዳድ ነው እንግዲህ እኔም ስህተት ልሆን እችላለሁ። በመስቀል ላይ የተደረጉት ነገሮች የፍርድ መነሳትንም ይጨምራል ብዬ ነው እኔ የማስበው ማለት ነው። ለምንድን ነው የፍርድ መነሳትን ይጨምራል ብዬ የማስበው? የክርስቶስ ከሞት መነሳት በራሱ የሞት ፍርድ መነሳት ነው አይደል? አዳም መዋቲ ነው፣ ሞት የሚገባው ነው አይደል?
ክርስቶስ ሕይወት ላይ exactly።
መዋቲነት ለመጀመሪያ ጊዜ የተነሳው ከሰው ልጆች በክርስቶስ ትንሣኤ ነው።
በክርስቶስ ሕይወት ላይ ልክ ነህ። አሁን ትናንትም ሰምቻለሁ።
ስለዚህ አሁን እኛ የምንካፈለው፣ በጥምቀት የምንካፈለው በመስቀል ላይ የተደረገውን የፍርድ መነሳት ነው፣ መካፈል ነው።
Universal ነው።
እኔ እንደ አዲስ ለኛ በጥምቀት የሚደረግ ሳይሆን በመስቀል ላይ የተደረገውን፣ በመስቀል ላይ ለሰው ልጆች የሚያስፈልገው ነገር ሁሉ ተደርጓል። በመስቀልና በትንሣኤው እኛ እሱን ነው የምንካፈለው፣ በእምነት የምንካፈለው እሱን ነው የሚል ነው።
ካፈል ድረስስ ፍርድ ተነስቶልናል።
ካልተካፈልንማ እንዴት? ካልተካፈልንማ አይነሳም።
አሁን እንግዲያስ እንዲህ
ግን በክርስቶስ ትንሣኤ የሰው ልጆች ሁሉ ፍርድን ጨምሮ፣ ፍርድ እኮ ማለት ምንድን ነው? የፍርድ ተቃራኒ እኮ ኃጢአቱ ተይዞ መኖር ነው አይደለ? ምንድን ነው ይቅርታ። ለምሳሌ ይቅርታ፣ አንድ ሰው እኮ ወንጌል ሲሰበከው እግዚአብሔር ይቅር ብለዋል ተብሎ ነው እንጂ እግዚአብሔር ይቅር ሊልህ ነው ካመንክ ተብሎ አይደለም።
የምንሰብከው እናደርግ ነው። ይቅር ይልሃል ይሄን ብታደርግ ነው የምንለው ወይስ ይቅር ብሎሃል ነው የምንለው?
እግዚአብሔር ይቅር ብሎሃል ተቀበል፣ እግዚአብሔር ታርቆሃል፣ አንተን አንተ ትቀበላለህ እርቁን ነው የሚባለው። ካልተቀበለ እርቁን reject አድርጓል ማለት ነው።
Okay፣ እንዲህ ላድርግ እንግዳስ እኔ አሁን በጣም simple የ gospel message ስለሆነ simple በሆነ መንገድ communicate እናድርግ። እግዚአብሔር በክርስቶስ የማዳን ስራ፣ በክርስቶስ ሞትና ትንሣኤ ሰውን ሁሉ ታርቋል። አሁን ይሄንን ባለማወቅ፣ ባለማመን፣ ባለመቀበል ወይ ባለማወቅ ወይ ባለማመን እና ባለመቀበል ያለው ሰው ከእግዚአብሔር ጋር ጠብ ነው፣ ጠላት ነው ወይስ ታርቋል?
በእግዚአብሔር በኩል ጠላት አይደለም። እግዚአብሔር ጠላቶቹ ሳለን በልጁ ሞት ታረቀን ስለሚል ማለት ነው።
ጠላቶች ሳለን
እሱ ግን ጠላትነቱን እንደያዘ ነው ሰውየው። እሱ ጠላትነቱን ከያዘ እግዚአብሔር ባስገድዶ ወዳጅ አያደርገውም። ስለዚህ በጠላትነቱ ይቀጥላል ማለት ነው።
ተነሳ፣ ምንድን ነው የምናደርግልህ? አንተ እግዚአብሔርን የምታይበትን ነገር አስተካክል። እግዚአብሔር ታርቆሃል። እግዚአብሔር አንተን ይቅር ብሎሃል፣ ይወድሃል፣ እንድትድን ደግሞ ይፈልግሃል። ስለዚህ አንተ እግዚአብሔር ጠላት መስሎህ፣ የሚፈርድብህ መስሎህ ወይም የሚጠላህ መስሎህ ነው እየኖርህ ያለው። ስለዚህ ተውና ያንን እግዚአብሔር እንደሚወድህ አምነህ ብትቀበል አንተ ውስጥ ያለው እግዚአብሔር ጠላቴ ነው ብለህ የምታስበው ነገር ይጠፋል ነው የምንለው ወይስ really የእግዚአብሔር ጠላት ነው ይሄንን ካልተውህ ነው የምንለው?
ይሄንን ካልተወማ የእግዚአብሔር ጠላትነትን እያደሰ ነው እኮ፣ እንደውም እኮ በሌላ ኃጢአት ማለት ነው ደግሞ ባለማመን፣ ፍርዱን እንትን ፍቅሩን ባለመቀበል፣ ይቅርታውን ባለመቀበል ጠላትነቱን እያደሰው ነው ሰውየው ማለት ነው። ስለዚህ በዚያው በጠላትነቱ ይቀጥላል።
I think ይሄ አሁን በአንተ እንትኑ ዝም ብለህ judge ስታደርገው simple የሆነ የወንጌል መልእክት የ salvation message ነው ብለህ ታስባለህ? ይሄ የምናወራው ነገር
አዎ፣ እኔ የምስራች የሚሆነው እግዚአብሔር ይሄን አድርጎልሃል ነው እንጂ ይሄንን ካደረግክ ይሄ ይደረግልሃል የሚለው የምስራች አይሆንም ነው። የምስራች የሚሆነው ይሄ ተደርጎልሃል ተቀበል፣ ይሄ ተፈጽሞልሃል ተቀበል ነው አይደል መልእክቱ። ካልተቀበለ አልተቀበለም ነው። የተደረገለት ነገር ሁሉ አይገባውም፣ አይጠቅመውም፣ አይሰራለትም ማለት ነው።
አንድ statement ልስራና እኔ እሱን እስኪ problem ኡን አሳየኝ። ብታምን እግዚአብሔር ኃጢአትን ይቅር ይልሃል ልጁ ያደርግሃል ብዬ ብሰብክ what is the problem? የምስራች ነው ይሄ አይደለም?
የምስራች ነው፣ ግን በመስቀሉ የተደረገው ነገር ከተነገረው ነው አይደል ቀድሞ።
አዎ፣ አሁን እግዚአብሔር መስቀሉ ክርስቶስ ሰው ሆኖ ሞቶ ተነስቷል። ይሄንን ብታምን የክርስቶስ ትንሣኤ በአንተ ህይወት አዲስ ህይወት ይሰጥሃል። የክርስቶስ መስዋዕትነት ካሳው ለበደልህ የኃጢአት ስርየት ይሆንሃል ነው የምለው።
አዎ፣ ክርስቶስ በመስቀል ላይ ያደረገለት ይቅርታ፣ ክርስቶስ በመስቀል ላይ ያደረገለት ማዳን ተነግሮት አሁን ይህንን ብታምን ኃጢአትህ ይሰረይልሃል ማለት እኮ በመስቀል ላይ በክርስቶስ ደም የተሰረየው የኃጢአት ስርየት ተሰጥቶሃል፣ እሱን ተቀበል ነው አይደል?
ታዲያ ለምን ኃጢአት ይሰረይልሃል እንለዋለን? ተሰርዮልሃል፣ ስለዚህ ተቀበል እንበለው message እንዲሆን።
ይቅርታ መምሬ፣ በጣም ይቅርታ። በስመ አብ ሺም እያዜን የገባሁት ግን እንትን ነው። I think አሁን ስሰማ የሁለታችሁን እኮ ተመሳሳይ መሰለኝ። መምህር በረከትም እያሉ ያሉት በክርስቶስ በኩል ሁሉም ነገር አልቋል ነው። በክርስቶስ በኩል ለሁላችንም የሚሰራው ስራ አልቋል። ስለዛ ጌታችን አሁን ደጋግሞ ደጋግሞ መስራት አይጠበቅበትም። አንድ ጊዜ ሰርቶ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ስለሚልም በቃ ከኃጢአት ጋር በተያያዘ ክርስቶስ ጨርሶታል። ግን ያ ሰው ደግሞ ይሄ የተሰጠውን ነገር ደግሞ መቀበል አለበት ነው። ካልተቀበለ በዛው ፍርድ ውስጥ ጸንቶ ይኖራል ነው መምህር በረከት እያሉ ያሉት። እርሱም ደግሞ መምህሬ መጋቢ ሁሉ እያሉ ያሉት ምንድን ነው? ያ ሰው እንዲድን ከዛ ፍርድ ለመውጣት ግዴታ መቀበል አለበት። እመን ትድናለህ፣ እመን ትድናለህ የሚለው ይሄ ምንም መጽሐፍ ቅዱስ ላይ በጣም በተደጋጋሚ ያለ ነው። እመን ትድናለህ፣ እመን even ኢየሱስ ራሱ የሞተው የሚያምኑት እንዲድኑ ነው። ማለት ለዓለም ሁሉ ሞተ፣ ግን የሚያምኑት እንዲድኑ። ለዓለም ሁሉ ሞቶ የሚያምኑት እንዲድኑ፣ የሚያምኑት እንዲድኑ። ይህንን ጌታችንም እንግዲህ በግልጽ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅም ይሰቀል ዘንድ ይገባዋል እያለ ሲናገር አይተናል። እዛው ጋር የቀጠል አድርጎም ደግሞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶታል ተብሏል። ስለዚህ አሁን ዓለምን የወደደው ስለተባለን ልጁን የሰጠው ለዓለም ነው። ግን ማን እንዲድን? የሚያምን እንዲድን። የሰው ልጅ ይሰቀል ዘንድ ይገባዋል። አዎ፣ የሚሰቀለው ለማን ነው? ለዓለም ሁሉ ነው። ግን ማን እንዲድን? የሚያምኑ እንዲድኑ። ይሄም ኢየሱስ ነው በተደጋጋሚ የተናገረ። ይህንን እኮ ልንሸፍነው አንችልም። በቃ የጌታችን ቃል ከሆነ አሜን ብለን የምንቀበለው የሚያምኑ እንዲድኑ ስለሆነ የተሰጠው ክርስቶስ ግን ለዓለም ሁሉ ነው። Of course ለዓለም ሁሉ ተሰጠና የሚያምኑ ሁሉ እንዲድኑ ማለት ነው። ስለዚህ አሁን ለዓለም ሁሉ ከመሰጠቱ አንጻር ክርስቶስ ያፈሰሰው ደግሞ ለዓለም ሁሉ ከመሆኑ አንጻር ነው። አሁን ይሄ የፍርድ መነሳት ምናምን የሚሉ ነገሮችም አብሮ ተያይዞ ስለሚመጡ ከዓለም አንጻር ይነገራሉ። ያ ነገር ግን በሰዎቹ ላይ በእያንዳንዱ ግለሰብ ላይ እንዲተገበር ሰውየው አሚን ማለት አለበት። ካላለ ግን በዛው በፍርድ ውስጥ ይቀጥላሉ። ይሄ ሁለታችሁም ጋር ያለው ሀሳብ ይሄ መሰለኝ፣ ምናልባት በስህተት ካልተረዷችሁ ማለት ነው አይደል? መምህር በረከት አሩ ነው ተሳስቼ ከሆነ የእርሱን መረዳት።
በክርስቶስ ሞት ፍርድ ተነስቷል።
በክርስቶስ ሞት of course ፍርድ ሊነሳ የሚችለው ክርስቶስ ከሞተ ብቻ ነው። የሞት ፍርድ የሚነሳው በክርስቶስ ሞት ነው። ግን ደግሞ ያንን የፍርድ መነሳት ሰዎች እንዲያገኙት ግን ማመን አለባቸው። ካላመኑ በዛው ፍርድ ውስጥ ነው የሚቀጥሉት። በክርስቶስ በኩል ያለው ተፈጽሟል። በሁለት side ስለሆነ ያለው ይህ ነገር በክርስቶስ side ያለው ይፈጸምና ሰዎች ያንን የተፈጸመውን ነገር ያገኛሉ። ዘላለማዊ አድርጎ ስላስቀመጠው አንዴ ማለት ነው።
Okay፣ ሌላ ጊዜ ምንድነው እንሞክርና የእኔ አንዱ concern ኤ ፍርድ መቼ ነው የሚነሳ የሚለው አንዱ concern ስለሆነ
Okay፣ ከእርሱ ጋር የተለየ ሀሳብ አለው እንዲህ መምሬ?
ትናንትም ስላወራን፣ ትናንትም እኔ ይሄንን more እንትን ያደረኩ ትናንትም በሰማሁት ዛሬም በሰማሁት ላይ ተመስርቼ ነው። አሁን ፍርድ አስቀድሞ ተነስቷል።
በአዳም በደል የሚጠየቅ ምንም ሰው የለም አሉ። Okay፣ በአዳም ኃጢአት የሚጠየቅ ምንም ሰው የለም ከተባለ ነፃ ነው ማለት ነው ሰው ሁሉ። ነፃ ከሆነ ደግሞ በማመንና ባለማመን የሚያዘው ለምንድን ነው?
No.
ምክንያቱም ነፃ የሆነ ሰው ተመልሶ በማመንና ባለማመን እንዴት ይያዛል? ነፃነት አለ። ያ ነፃነት የት ሄዶ ነው ማመን አለማመን የሚለው የሚመጣው የሚል ነገር እኔ ያዝኩ። ስለዚህ ምንድን ነው ያዝኩት እኔ? ክርስቶስ ፍርድን ለማስነሳት፣ እያንዳንዳችን ፍርድን ለማስነሳት የምንችልበት፣ ልክ የመስዋዕቱን ቋንቋ ብንጠቀም biblical ስለሆነ የመስዋዕት ቋንቋ ጥሩ ነው። መስዋዕት ሆኖ ቀረበ። ሰዎች መስዋዕት እንደቀረበላቸው አያውቁም። ለእነርሱ መስዋዕት እንደሚያስፈልጋቸው ያውቃሉ። እነርሱ ኃጢአተኞች እንደሆኑ ያውቃሉ። ያሉበትን ሁኔታ የማያውቁም ቢኖሩ already ነግረን በወንጌል እንዲያውቁ እናደርጋቸዋለን። ግን ምንድን ነው የሚደረገው? ሰው ክርስቶስ መስዋዕት ሆኖ ቀረበ። ያ መስዋዕቱ ወደ ክርስቶስ የሚመጣውን፣ ወደ መስዋዕቱ የሚመጣውን ሁሉ ከበደል ለመለየት፣ ነፃ ለማድረግ ይችላል። ከኃጢአት ለማራቅ ይችላል። ካልመጣስ የመስዋዕቱ አካል አይሆንም። የመስዋዕቱ አካል ስላልሆነ ከመስዋዕቱ ጋር ምንም ግንኙነት የለውም። ፍርድ ውስጥ ነው ያለው እና ስለሱ ማውራት የለብንም። ነፃ ሆኗል ብለን ማውራት የለብንም።
አንችልም።
ተሰርቷል ብለን ማውራት የለብንም።
መጋቤ፣ አንድ ጉዳይ ግን ለምሳሌ የጌታችን ሞት ፍርድ አይደለም ራሱ?
እንደዛማ አንችልም። ነፃ ነው።
የጌታችን ሞትማ ፍርድ ነው። ግን ምንድነው እንትኑ ፍርድ ሆኖ የመጣው ልክ እንደ መስዋዕት ሆኖ እንደገባ ነው። መስዋዕት ሆነ ማለት ምን ሆነ ማለት ነው? ስለ ሌላ ኃጢአተኛ ሞተ ማለት ነው።
እኮ ፍርድ ነው፣ ግን ስለ ሌላም ቢሆን ፍርድ ነው።
ፍርድ ነው። ግን ያንን ፍርድ ከሰዎች ላይ ተነስቶ ክርስቶስ ላይ ሆነ ነው የምንለው፣ ክርስቶስ ተቀበለው ነው የምንለው።
ከዚያ በኋላ እኛ ሰዎች እንካፈለዋለን እሱን በጥምቀት።
አዎ፣ እስከምንካፈል ድረስ ግን በዛው ፍርድ ውስጥ ነን ነው።
እኔ የምለው ምንድን ነው መሰላችሁ? ክርስቶስ ሞተ። የክርስቶስ ሞት ብቻ ሳይሆን የክርስቶስ ትንሣኤም አለ። ሕያው ሆኖ ተመለሰ። ልክ ሕያው ሲሆን እኛ ሞቶ ሕያው የሆነውን ክርስቶስን በእምነት በጥምቀት እንካፈላለን። ያኔ ከአዳም እንወጣለን ነው።
በቃ
ከቀደመው አዳም፣ የቀደመውን አዳም እንነቀልና ሁለተኛው አዳም ላይ እንተከላለን።
ይሄ
አዲስ ሕይወት የሚባለው በወንጌል ትምህርት በእምነት የእግዚአብሔርን የማዳን ጸጋ ተቀብሎ ከቀደመው አዳም ወጥቶ ሁለተኛው አዳም ውስጥ በጥምቀት በእምነት የመግባት የመዋሃድ ስራ ካልመጣ በቀር ክርስቶስ ራሱ ሰዎች አምነው ካልተቀበሉት እና በእምነት ተቀብለውት በጥምቀት ካልተዋሃዱት ብቻውን ነው ያለ ማለት ነው እንጂ ስለሞተ ብቻ፣ መስዋዕቱ ስለተሰዋ ብቻ ሰውየው ካልተቀበለው ብቻውን ነው።
ትክክል።
መስዋዕቱ ራሱ መስዋዕት አይደለም ካልተቀበለው። መስዋዕት የተሰዋለት አካል ካልተቀበለው መስዋዕት አይደለም። Already ሞተ ማለት ነው፣ ቀረበ። እኔ አሁን ይሄ መስዋዕት ይሁነኝ ካላልኩ እንዴት ነው መስዋዕት የሚሆነው? የኔን ይሁንታ ይፈልጋል።
አዎ። ስለዛ አሁን
ምንድነው ለ salvation ይረዳን ይሆን ብዬ ስላሰብኩ ነው። እና በደንብ digest የምናደርግበት መንገድ በተለይ እና አክሊልም እና በረከት ስትናገሩ ቀለል የማድረግ አቅም ስላላቸው theologically complex የሆነ ቴዎሎጂን ቀለል ስታደርጉ ስሰማ በጣም ነው የምደሰተው። እና ቀለል ባለ መንገድ የምናወራበት መንገድ ይፈጠር ማለት ነው እና ለሰሚ የሚረዳ ማለት ነው።
አዎ፣ አይ እኔ አሁን እስካየሁት እንትን ይመስለኛል ተመሳሳይ ነው እና የተወሰነች ያገላለጹ ጉዳይ እንጂ እኔ አሁን እንግዲህ ስሰማው ከኔ አሰማም ከሆነ ባላቅም ተመሳሳይ ነገር ነው። ሰውየው እስካላመነ ድረስ፣ እስካልተጠመቀ ድረስ ከዛው ከጉስቁልና አይወጣም። አስቀድሞ ከነበረበት ሁኔታ condition መውጣት አይችልም። ሰው ሊድን የሚችለው ከክርስቶስ ጋር ከተነሳ ነው። አለዛ ሙት ነው። ያው እንግዲህ በአዳም በኩል የመጣብን አንዱ ነገር እሱ ነው፣ ሞት ነው። ሞት ይሄ physical death ብቻ ሳይሆን spiritually ም ሰው ሞቷል። ስለዛ deprived ሆኗል። Depravity አለ፣ total ባይሆንም depravity አለ፣ ያው ይታወቃል። እና ስለዛ አሁን እንደዚህ አይነት ሞት ውስጥ ስላለን ሰውየው ከሞት እንዲነቃ ከሞት የሚነቃው ከክርስቶስ ጋር ብቻ ነው። እና መጽሐፍ ቅዱሳችን ደግሞ ይነግረናል። ጳውሎስን በተደጋጋሚ ከክርስቶስ ጋር ሕይወትን ሰጣችሁ፣ ከክርስቶስ ጋር አስነሳችሁ እያለ ይናገራል። በኤፌሶን መልእክቱም በቆላስይስ መልእክቱም ሁለቱም ላይ ምዕራፍ 2 ምዕራፍ 2 ላይ ይህን ነገር ይናገራል። ከክርስቶስ ጋር ሕይወትን ሰጣችሁ፣ ከክርስቶስ ጋር አስነሳችሁ እያለ ይናገራል። ለምሳሌ ስለዚህ አሁን ያኔ ነው ሰውየው ገና ከጅምሩ ከሞት ራሱ የሚወጣው፣ ከሞት ካለበት ከዛ ከሞት ፍርድ ውስጥ ከሞት ህይወት ውስጥ የሚወጣው ያኔ ከሆነ ከክርስቶስ ጋር ደግሞ ለመነሳት እምነት ያስፈልጋል። ክርስቶስን መቀበል ያስፈልጋል። ክርስቶስን ሳይቀበሉ ከክርስቶስ ጋር መነሳት አይቻልም፣ ይታወቃል። ስለዛ ሰውየው እስኪያምን እስኪጠመቅ ድረስ ምንድነው እዛው ፍርድ ውስጥ ይሆናል፣ አስቀድሞ ያለበት ውስጥ ማለት ነው። አሁን ቅድም መምህርም ሲናገሩ የፍርድና እንትን ያው ያለበት በፍርድ ውስጥ ያለበት ያ ኑሮ ራሱ ተያያዥነት ስላላቸው ተያያዥ ናቸው ማለት ነጣጥለን የምናያቸው ነገሮች አይደሉም። Of course የተለያዩ ነገሮች ሊሆኑ ይችላሉ። ከእግዚአብሔር ዘንድ የተሰጠው ፍርድ አለ። በዛ በፍርድ ምክንያት ደግሞ የምንኖርበት ደግሞ ያ condition አለ፣ የራሱ ህይወታችን ራሱ ማለት ነው። የሞት ህይወት የሆነ የኃጢአት ባሪያ ሆነን የምንኖርበት ህይወት ምናምን እሱ አንድ ላይ የተቆራኘ የሆነና ከእንደነዚህ ነገሮች ውስጥ ነፃ ለመውጣት በክርስቶስ በኩል ይፈጸምና ግን በክርስቶስ በኩል ተፈጸመ ማለት ከሁሉም ሰው ላይ individually ኃጢአቱ ወይም ደግሞ ይሄ ምንድነው by the way ክርስቶስ የሞተው እኮ ለአዳም ጉስቁልና ብቻ አይደለም፣ ለኃጢአታችንም እኛ ለምንሰራው ኃጢአት ጭምር ነው። እንደዛ ከሆነ እኛ ራሳችን የምንሰራው ኃጢአት ሁሉ ራሱ ተወግዶልናል ያስብላል። በነገራችን ላይ ንስሐ ሳንገባ ምን ሳንል ምን ሳንል፣ ምክንያቱም ክርስቶስ ደሙን ያፈሰሰው ለኃጢአት ስርየት ነው ማለት ለምልአት ኃጢአትም ጭምር ነው። አሁን ላይ ለምንሰራውም ኃጢአትም ጭምር ማለት ነው። ክርስቶስ ደሙን ያፈሰሰው እሱን ያፈሰሰው ደግሞ ለዓለም ሁሉ ነው። Even ቅዱስ ጳውሎስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል ብሏል። ስለዚህ አንጽቷል ብሏል። ስለዚህ አሁን ይሄ ማለት ንስሐ ባንገባም already በቃ ነጽተናል፣ አሁን የምንሰራውም ኃጢአትም ነጽቷል ብለን እንድንናገር አይደለም። ከኛ side የሚቀር ነገር ስላለ እሱ ላይ ደግሞ ማየት ያስፈልጋል። ስለዛ ከሁለቱም side እያየን ከክርስቶስ side አዎ ተፈጽሟል ሁሉም ነገር። ስለዛ የሚቀር ነገር የለም። በዕብራውያን መልእክቱ ምዕራፍ 10 ቁጥር 12 ላይም እርሱ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ስለሚል አሁን ዘላለማዊ የሆነ ነገርን ሰርቶ ተቀምጧል። አሁን እኛ ደግሞ ይህን ነገር በንስሐ መቀበል በእምነት እና በሚስጥራት ውስጥ ስንቀበል ያ ነገር ለእኛ እየሆነ ለእኛ እየሆነ ይሄዳል። ካልሆነ ካልተቀበልነው ግን ንስሐ ካልገባን ግን ምንም እንኳን ክርስቶስ ለእኛ ለኃጢአታችንም ደሙን አፍስሶ ቢሆን እንኳን፣ አዎ አፍስሷል፣ ግን ንስሐ እስካልገባን ድረስ ደሙ ለእኛ የሚረባን አይሆንም። አሁን ለምንሰራውም አሁን ያችኛዋን ብቻ እያየናት ስለሆነ ነው እንጂ ከዚህ አንጻር ደግሞ ስናየው ነገሩ በጣም ግልጽ የሚሆን ይመስለኛል። እኛ የምንሰራው ኃጢአት ይሄ አሁን ራሱ ለምንሰራው ኃጢአት ደግሞ እንግዲህ ስለፈሰሰ ማለት ነው። ስለዛ ምንድነው ከኛ የሚጠበቅ ነገር አለ። ንስሐ እስካልገባን ድረስ በዛው በሞት ውስጥ ነው የምንቀጥለው። ወይም ደግሞ አምነን የወንጌልን ቃል ሰምተን አምነን እስካልተጠመቅን ድረስ በዛው በሞት ውስጥ እንቀጥላለን። ስለዚህ አሁን የትኛውም ሰው አሁን ሙስሊሞች ወይም ሌሎችም በቤተክርስቲያን ውስጥ የሌሉ ሰዎች still አሁንም ልክ በዛው በብሉይ ኪዳን ሰዓት እንደነበሩ አይነት ሰዎች ሆኖ ይቀጥላሉ ማለት ነው። ምን እስኪሆኑ ድረስ? ወደ ክርስቶስ እስኪቀርቡ ድረስ ወይም ወደ እነርሱ የመጣውን ክርስቶስን እስኪቀበሉ ድረስ ያኔ ከክርስቶስ ጋር ይነሱና ሕይወት ይሆንላቸዋል። አሊያ ግን እንደዚሁ እርቅን አግኝተዋል ከተባለ ግን እነሱም already በቃ ታርቀዋል ከተባለ ድነዋል ማለት ነው። ከእግዚአብሔር ጋር መታረቅ በራሱ መዳን ነው በነገራችን ላይ። ምክንያቱም የመጀመሪያው ኃጢአት ከእግዚአብሔር ጋር መጣላት ነው። አሁን ሰው ከእግዚአብሔር ጋር እርቅን አገኘ እንዲሁ ያለ እምነት፣ አሁን የጠላቶቹ ሳለን በልጁ ሞት ከእግዚአብሔር ጋር ታረቅን የሚለው ክፍል ለምሳሌ ሮሜ ላይ ከላይ ከፍ ብለን ከተመለከተን በእምነት ከጸደቅን ብሎ ነው የሚጀምረው። ስለዛ ያለ እምነት የሚሆን ነገር አይደለም። እሱ even የሚያምኑ ሰዎች ነው የሚያገኙት፣ እሱን ራሱ እርቁን ራሱ የሚያገኙት የሚያምኑ ሰዎች ናቸው። ያላመነ ሰው ግን ከእግዚአብሔር ጋር already ታርቋል ጨረሰ ካልን ታርቋል። እሱ ለሰውየው የሚጠበቀው ይህንን እንደታረቀ ብቻ መታረቁን ይወቅ ብቻ ነው እንጂ አሁን ከዛ በኋላ እሱ ላይ በሱ በህይወት ውስጥ የሚከሰት ነገር የለም ከተባለ አደገኛ ነው የሚሆነው። ከታረቀ already ወደ አብ ቀርቧል ማለት ነው። ወደ አብ የሚቀርበው በክርስቶስ በኩል ነው እና በክርስቶስ ሳያምን የክርስቶስን መንገድነት እንዴት ያገኛል ራሱ? እና ከእግዚአብሔር ጋር መታረቅ የሚገኘው በጥምቀት ውስጥ እንደሆነ ግልጽ ስለሆነ በክርስቶስ በኩል እንደነዚህ ነገሮች ሁሉ ቢፈጸሙም እንኳን ሰውየው ግን አሜን ብሎ መቀበል አለበት። አለዛ እርቅም አይኖረው፣ እርቁንም አያገኝም፣ ሰላሙን አያገኝም። Okay፣ ርቃችሁ የነበራችሁ ቀረባችሁ፣ ሰላምን የምስራች ብሎ ሰበከላችሁ እያለ የሚናገር ይሄን ሁሉ ነገር በቃ in short እዛ ሮሜ 3 ላይ በእምነት የሚገኝ በደሙም የሆነ ማስተስሪያ አድርጎ አቆመው ነው የሚለው። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል፣ በክርስቶስ ቤዛነት በኩል በሆነው እንዲያው በጸጋው ይጸድቃሉ ይልና እርሱንም ይላል እግዚአብሔር በምን የሚገኝ አድርጎ አቆመው ነው የሚለው? በእምነት የሚገኝ። የክርስቶስ ደም የሚገኘው በእምነት ነው። ያለ እምነት አይገኝም። ክርስቶስ ሰጠ። አሁን እግዚአብሔር ሰጠ ልጁ፣ ለምሳሌ ልጁ ኢየሱስ ለዓለም ሁሉ የሚሆን መድኃኒት አድርጎ ሰጠና ከዛ ሰዎቹ አሜን ብሎ በእምነት መቀበል አለባቸው። ካልተቀበሉ ግን ለእነሱ ምንም አይጠቅማቸውም። ለዛ ነው ጌታችን በተደጋጋሚ ምን ያለው? የሚያምኑ እንዲድኑ ነው የመጣሁት እያለ የሚናገረው ለዛ ነው። ወይም ደግሞ የሚያምኑ እንዲድኑ ነው የምሰቀለው እያለ የሚናገረው ለዛ ነው።
ስለዛ ክርስቶስ የተሰቀለው ለዓለም ሁሉ ቢሆንም ግን የሚያምኑ እንዲድኑ፣ የሚያምኑ እንዲድኑ፣ የማያምኑ ግን ይፈረድባቸው ዘንድ፣ ስለዚህ ይፈረድባቸዋል ነው። እንደዛ እያለ በተደጋጋሚ ጌታችን ስለተናገረ ማለት ነው። ዮሐንስ ወንጌል ምዕራፍ 3 በተደጋጋሚ ይህንን የሚናገረው በእርሱ የሚያምኑ እንዲድኑ እንጂ እንዳይጠፉ የሰው ልጅ ይሰቀል ዘንድ ይገባዋል እያለ ስለሚናገር፣ ስለዛ ክርስቶስ ለዓለም ሁሉ ሞተ ማለት ዓለም ሁሉ ባያምንም ይድናል ሳይሆን የሚያምኑ ግን እንዲድኑ የሚል ነገር ነው ያለው። እና ይሄ ታላቅ ወንጌል፣ ታላቅ የምስራች ነው። ሁሉም ሰው ሊቀበለው የተገባ ነው። Of course ይሄ እዚህ ላይ አሁን ልዩነት ያለ አይመስለኝም። ስለዚህ አሁን የሚፈረድብን ከምን አንጻር ነው ከተባለ እኔ ምናልባት እንግዲህ ከተረዳሁት አንጻር አሁን ስታወሩ ሰውየው የሚፈረድበት ለምንድን ነው? አስቀድሞ በቃ እዛው ሞት ውስጥ ነው ያለው። ምንም ከሞት የሚወጣበት መንገድ የለውም። ስለዛ እዛው ሞት ውስጥ ስላለ በዛው በፍርድ ውስጥ ነው እየቀጠለ ያለው። አሁን ግን ታላቅ የሆነ ጸጋ መጥቷል። የእግዚአብሔር ልጅ የባሪያ መልክ ይዞ ስለተገለጠ ያንን ሰዎችን ሁሉ የሚያድን ጸጋን ባለመቀበላቸው ምክንያት ከዛ ሞት ሳይወጡ ቀርተዋል። ስለዚህ አሁን የሚፈረድባቸው እንዴት ነው ከተባለ ባለማመናቸው ይፈረድባቸዋል የሚል አንድ ሰው ምንም ችግር ያለው አይመስለኝም። ባለማመናቸው ይፈረድባቸዋል። ለምን? ይኸው ከዛ ውስጥ ከዛ ሞት ውስጥ ካላችሁበት አረንቋ ውስጥ እኮ ነጥቆ የሚያወጣ ነበር፣ ግን እሱን አንቀበልም ብላችኋል። ስለዛ ፍርድ ውስጥ ናችሁ። ያንን ጸጋውን ማክፋፋት፣ ያንን የመጣውን ጸጋ እንዴ ለነ ሙሴ የመጣውን በነ ሙሴ በኩል የመጣውን እንኳን ያልተቀበለ እኮ ያንን ሕጉን እንትን የሚል ምን ያህል ቅጣት እንደሚደርስ እሺ ዕብራውያን ላይም እንደተቀመጠው ማለት ነው። አሁን ደግሞ የእግዚአብሔርን ጸጋ የሚያክፋፋ ደግሞ እንዴት የበዛ ቅጣት ይደርስበት ይሆን? ስለዛ ጸጋውን እምቢ የሚል reject የሚያደርግ ካለ ይፈረድበታል። ለምን? በዛው ሞት ውስጥ ነው የሚቀጥለው። ገና ከጅምሩ ከዛ ሞት ውስጥ ማምለጥ እንድትችል መጥቼልህ ግን እምቢ አልክ፣ ገፋኸኝ የሚል ፍርድን ያመጣበታል በሱ ላይ። እና ከዚህ አንጻር ነው የተረዳሁት ስትናገሩ።
Good. እስኪ በረከት ያው የሆነ የአንድን ሳንቲም የተለያዩ ገጽታዎች እየነካካን ከሆነ ግልጽ እንዲሆን እኔ ፍርድ ተነስቷል። አሁን በአዳም ምክንያት በአዳም በደል ምክንያት በሰው ልጆች ላይ የተፈረደው የእግዚአብሔር ፍርድ ተነስቷል። አሁን የሚጠብቀን ፍርድ በእግዚአብሔር ልጅ ስላላመን ነው እንጂ የክርስቶስ ሞትና ትንሣኤ ቀድሞ የነበረውን ፍርድ አንስቶ በክርስቶስ ባለማመን ላይ ብቻ የተመሰረተ ፍርድ አምጥቷል የሚለውን ነገር ትንሽ ስለ ቃል ቃል እየፈለግኩ ነው። ስለ ቆረቆረኝ አልመቸኝ ስላለ በደንብ እንትን እንዳረግ እንዲገባኝ እየታገልኩት ነው። እኔ እያሰብኩ ያለሁት ልክ አሁን አክሊል እንደተናገረው ቀደም ሲል የነበረው ፍርድ አልተነሳም። ክርስቶስ ቢሞትም መስዋዕቱ ቢሰዋም መስዋዕቱ ለእኔ ነው ያላለ ሰው አይነሳልም። እየተሰበከ ያለው ለሰዎች ሁሉ ይሄ መስዋዕቱ የኔ ነው ብላችሁ እመኑ፣ ምክንያቱም ለእናንተ ነው፣ እመኑና አስነሱት ነው እየተሰበከ ያለው። ካልሆነ ግን የተፈረደባችሁ ፍርድ ይቀጥላል። እንዲያውም ፍርዱ ይጸናባችኋል። ምክንያቱስ መጀመሪያም ተፈርዶባችሁ የተፈረደባችሁን ፍርድ ሊያነሳ የመጣውን ገፍታችኋል ነው። መግፋታችሁ በደሉን ያጸነዋል፣ ፍርዱን ያጸናባችኋል የማለት ነው። በክርስቶስ አለማመን ፍርድን ያጸናል እንጂ አዲስ ፍርድ አይደለም የሚያመጣ፣ ፍርድን ያበረታል፣ የነበረውን ፍርድ ያጸነዋል። ይሄንን ምሳሌ እንደውም ብዙ ጊዜ የሚጠቀሙት በጨለማ ላይ የገደልና የዛፍ ጥላ ሲጨመር ጨለማውን እንደሚያጸናው የምንለው አይነት ነው። ኃጢአቱን ያከብደዋል፣ ጨለማውን ያጸናዋል፣ ፍርዱን ያጸነዋል እንጂ ፍርድ አልተነሳም አይነት ነው። ይሄ አይነት I think biblically sound ካልሆነ፣ theologically sound ካልሆነ ማረም አለብን። ለ gospel message ኡ በጣም አስፈላጊ ነገር ስለሆነ የ salvation message simple እንዲሆን ቅድም በረከት የተናገረው በጣም ጥሩ ነገር ነው፣ በልቤ የቀረ ነገር ነው። መልእክታችንን ግልጽ እናድርግ፣ መሰረታዊ የሚባሉ ነገሮች ላይ እናተኩር፣ እነዚህ መሰረታዊ ነገሮች እናስተምር፣ ምዕመኑ በዚህ ላይ ይቁም። ከዛ theologically sophisticated የሆነ ነገር ስናወራ በራሳችን ዓለም እናወራ። በተለይ አገልጋዮች ደግሞ ጊዜያቸውን በ sophisticated በሆነ ቴዎሎጂ ውስጥ ማጥፋታቸውን ብዙ ላይጠቅም ይችላል። ምክንያቱም ምዕመኑን የሚጠቅም ትምህርት በማስተማር ላይ የእግዚአብሔርን ቃል እውቀት በመጨመር ላይ ነው። ቴዎሎጂ ከእግዚአብሔር ቃል የሚወጣ ስላለው ማለት ነው። ብዙ theory ዎች ውስጥ ስለሚገባ ማለት ነው። እነሱን ትተን እዚህ ላይ እናተኩር የሚለው it is very interesting፣ በጣም accepted ነው። በደስታ ነው የምቀበለው። እነዚህ ደግሞ simple የሆኑ ሜሴጆች ብዥታ ሳይፈጥሩ ለምዕመኑ የጋራ ግንዛቤ ሊፈጥር በሚችል መንገድ የቤተክርስቲያናችንን ትምህርት ጥርት አድርጎ በሚያሳይ መንገድ ይቅረቡ። ይህን ካደረግን በቃ ተሳካልን ማለት ነው። በጋራ መስመር ላይ እንሄዳለን። ምን ያህል አንዳንዳችን ፈጥነን ልንርቅ እንችላለን።
ብዙ ልንሰራበት እንችላለን። አንዳንዳችን ደግሞ lag ልናደርግ እንችላለን። ችግር የለውም። በመንገዱ ላይ ስንጓዝ አንድ መንገድ ላይ እየተጓዝን እንደሆነ እርግጠኛ ነው። ማን ደከመ፣ ማን ጠነከረ፣ ማን መሀል ላይ ነው ያለ የሚለውን በመንገዱ ላይ መሆናችን እርግጠኛ ስንሆን ነው በኋላችን ያለውን ሰው ማወቅ የምንችለው። የተለያየ direction ከያዝን ግን ማን ነው በኋላ ያለው፣ ማን ነው ከፊት ያለው ያለውን ማወቅ አንችልም። እና ይቺ the same direction ውስጥ ነን ወይ የሚለው፣ በመልእክቱን በጥርት ባለ መንገድ እያየነው ነው ወይ፣ ጋራ ነው ወይ የሚለውን አንዳንድ ጥያቄዎች አሉ። ያ serious አድርጌ መውሰድ አልፈልግም፣ ግን ደግሞ ቃሉ ራሱ ከመዳን ጋር የተያያዘ concept ስለሆነ ሀሳቡን simple አድርገን basic መሆኑን በመዳን ጉዳይ ላይ መሆኑን አውቀነው ሊጎዳን ይችላል። ቸል ብንለው ሊያስቸግር ይችላል። ልዩነት ሊፈጥር ይችላል፣ አይችልም አይደለም። ሲጀመር መሰረታዊ የክርስትና እምነታችንን ትምህርት በጋራ እየተቀበለ ነው አይደለም ያለ ነው። አንድ አይነት ግንዛቤ አይደለም ያለ። ስለዚህ ወደ አንድ አይነት ግንዛቤ የመምጣት ግዴታ ነው፣ መለያየት አያስፈልግም። ሌላ complex የሆነ systematic የሆነ ቴዎሎጂ ላይ ብንለያይ እኔም እታገሳለሁ። እኔ እንደዚህ ነው view፣ አንተ view ምን እንደሆነ perspective አላውቅም ቢለኝ ችግር የለውም፣ ታገስ እችላለሁ። እዚህ ጋር point ላይ hammer ብናደርግ በደንብ፣ ቀሲስም ጣልቃ ገብተዋል። Okay፣ በረከት ብትሰጡበትና
መምህር ይቅርታ አድርጉልኝና መምህር እንትን እንዳይል ማለት ነው፣ አንዳንድ እየተባለ በጣም ጊዜ እንዳይወስድም አሁን እዚህ የሚጠብቅም የሚያይም ሰውም ስላለ፣ ያው ቤተክርስቲያኒቱም እንግዲህ በቃ አንድ ትምህርት ነው ያላት of course። እና አንዳንድ ጊዜ እንደዚህ አይነት dispute ኦች ምናምን ሲነሱ፣ አንዳንድ እንደዚህ አይነት የተወሰነ ክርክሮች ሲነሱ በውጭ ያሉ፣ ከክርስቲያን ውጭ ያሉ፣ okay፣ እሺ፣ ፕሮቴስታንት ወንድም እህቶቻችን ምናምን በተቻላቸው አቅም የሆነ politics ለመስራት ይሞክራሉ። እና እዚህ ላይ ምናልባት አሳውቀን ማለፍ ካለብን በክርስቲያኖች መካከል የሆነ ክርክር ቢነሳ at least እኛ የምንዳኝበት ነገር አለን። Church የሚባል ነገር አለን። መጽሐፍ ቅዱስ ብቻ አማኞች ስላልሆንን መጽሐፍ ቅዱስ ብቻ ብለን መጽሐፍ ቅዱስ ለራሳችን እየተረጎምን እየተረጎምን የየራሳችንን ነገር ይዘን ቁጭ ቁጭ ብለን እኔም ሳኮርፍ ሄጄ church የምከፍት፣ ሌላውም ሲሄድ ሲያኮርፍ እየሄደ church የሚከፍትበት እምነት ውስጥ አይደለም ያለ ነው። ቤተክርስቲያን የሚባል ነገር አለ። ስለዛ በቤተክርስቲያን ውስጥ ደግሞ የመጣ ቅዱስ የሆነ ትውፊት አለ። እና በተለይ የአባቶችን ትምህርት ታይቶ ለምሳሌ በጣም ይሄ እንደዚህ አይነት ጉዳዮች ላይ ከአባቶች አንጻር የሆነ consensus ያለበት ነገር በቃ አለቀ። እሱ የእኛ ትምህርታችን ነው። በዚህ በቃ አለቀ። እሱ መመዘን የሚችል ነው። Okay። ስለዛ ነገ ከነገ ወዲያ በቃ ይሄ እንዲህ ነው ብሎ በአጭሩ መዝጋት ይቻላል። ምናልባት አሁን ሁሉን ነገር አውጥተን ማሳየት ላንችል ስለምንችል ማለት ነው። ግን ዋናውን ነገር ብቻ እኒ ከተባለ፣ አሁን እሱ እንዳለ ሆኖ ማለት ነው፣ ቅድም ያልኩት እንዳለ ሆኖ ዋናውን ነገር ይሄን እኒ ከተባለ በቃ ሰው እንዴት ነው የሚድነው? አስቀድሞ በአዳም በኩል የመጣብን ሞት አለ። ለምሳሌ መንፈሳዊ ሞት ሞተናል፣ ሁላችንም ሞተናል፣ ጉስቁልና ውስጥ ገብተናል። ከዛ ውስጥ ሰዎች እንዴት ነው የሚድኑት? ሁሉም ሰው ዝም ብሎ እንደዚሁ ዳነ ወይስ ማለት ጸጋው እንደዚሁ አዳናቸው ወይስ ሰውየው አምኖ ሲጠመቅ ከክርስቶስ ጋር ተነሳ ወይም በክርስቶስ በኩል ዳነ፣ አምኖ ሲጠመቅ ማለት ነው ምናምን የሚለውን እችን ነገር ካጠራን የሚፈረድብን እንዴት ነው ምናምን የሚለው ያን ያህል የሚያጨቃጭቅም አይመስለኝም። እሱ እችኛዋ ነገር ከጠራች በቃ አለቀ። ለምሳሌ እዚህ ጉዳይ ላይ I think ትናንት በቃ ስምምነት ላይ ደርሳችኋል መሰለኝ። ሰው ከዛ በአዳም በኩል ከመጣበት ጉስቁልና ውስጥ ነፃ የሚወጣው ሲጠመቅ ነው የሚለው ላይ ስምምነት አለ መሰለኝ አይደል መምህር ካልተሳሳትኩኝ?
አለ። ግን እኔ አሁን add ስላደረኩት እነሱ ቅድም separate አድርገውት ነበር፣ እኔ add አደረኩት።
መምህር እንትን እኮ ነው ይሄኛው፣ እዚህኛው ላይ ስምምነት ካለ ያኛው ቀላል ይሆናል። እኔ ዋናው በቃ ይሄ እዚህ ላይ ከተስማማን በቃ ሰው at least እችን ከያዘ በቂ ነው። ያኛው የፍርዱ ነገር ለምሳሌ እንትን የጉስቁልናው ነገር ምናምን በጥምቀት ውስጥ ነው እንትን የምንለው የምንታድሰን born again የምናደርገው። ስለዚህ ያልተጠመቀ ሰው እስኪጠመቅ ድረስ በዛው በአዳማዊ ጉስቁልና ውስጥ ነው ያለው፣ በአዳማዊ ሞት ውስጥ ነው ያለው፣ መንፈሳዊ ሞት ውስጥ ነው ያለው ብለን የምናምን ከሆነ በቃ ያ ሰው still ይኸው ሞት ውስጥ ነው ያለው የሚለውን ነገር እኮ በቃ ይታመናል። ስለዛ ይህንን ምንድነው ወይ መምህሬ?
በዚህ statement አንድ ነን። I think የተለየ ያለው ካለ ይናገር።
ስለዛ በቃ ይሄ አንድ ከሆነ በቃ ይህንን እንትን ብቻ ብሎ መዝጋት ይሻላል። በቂ ስለሆነ ይሄ መሰለኝ። ግን እስቲ መምህሬ ይቀጥሉ እስቲ ማለት
እኔም እንደሱ ነው እኔም የማስበው። በጣም ጥልቅ የሆነው ለምሳሌ ቅድም ስለ ፍርድ አነሳን። ፍርድ ማንሳት አንዱ የእግዚአብሔር ስራ የማዳን ስራ ነው።
እና እሱን ግዴታ ከመስቀሉ ከትንሣኤው ጋር ማገናኘት አለብን። ማንኛውም ነገር what happens in every believer is what happened on Christ already ማለት ነው አይደል? ክርስቶስ ላይ ያልሆነ ነገር እኛ ላይ አይሆንም። እና ቅዱስ ጳውሎስ ለምሳሌ ስለ ኃጢአታችን የሞተ ስለ መጽደቃችን የተነሳ ይላል አይደለ? ጽድቅ እኮ judgment ነው፣ judgment ነው። ጽድቅ ማለት አንድ ሰው ጸደቀ ማለት ፍርዱ ተነሳለት ማለት ነው። ስለዚህ ክርስቶስ ሲነሳ ሲሞት ሞት ምንድን ነው? ኃጢአትን በስጋው ኮነነ። በስጋው ኃጢአትን ተሸክሞ ሙቶ ከሞት ሲነሳ እግዚአብሔር የሰው ልጆችን ከኃጢአት ይቅር እያለ ነው። የሞትን ፍርድም እያነሳ ነው በዛ ምክንያቱም ክርስቶስ ተነሳ በቃ። ከዚያ በኋላ እኛ ከእሱ ስንካፈል፣ ከክርስቶስ ስንካፈል automatically ከክርስቶስ ጋር በጥምቀት ስንሳተፍ አንድ ስንሆን ከዛ እግዚአብሔር በመስቀል ላይ ካደረገው ፍርዱን የማንሳት ስራ እንሳተፋለን። አንድ ሰው በጥምቀት ካልተሳተፈ ግን፣ ምክንያቱም እግዚአብሔር ፍርዱን ያነሳው በአዋጅ አይደለም፣ በክርስቶስ ስራ ነው ያነሳው፣ በተግባር ነው፣ በመስቀል ነው ያነሳው። በመስቀል ላይ የተፈጸመ ነው። እሱ ክርስቶስ ሲሞት የሰው ልጆችን ኃጢአት ተሸክሞ በሰው ልጆች ላይ የተፈረደውን የሞት ፍርድ ነው ያደረገው። ሲነሳም ያ ሞት ተሽሯል የሚል አዋጅ ነው። የክርስቶስ ትንሣኤ እኮ አዋጅ ነው። ሞት ተሽሯል የሚል አዋጅ ነው። አሁን በሆነው ነገር በክርስቶስ መስቀልና ትንሣኤ ላይ በሆነው ነገር ላይ ነው የምንሳተፍ ሂደን እንጂ የክርስቶስ ሞትና ትንሣኤ የሰው ልጅ በኋላ በጥምቀት ለሚያገኘው ፍርድ condition ብቻ አይደለም፣ ማለት እሱን አስቻይ ምክንያት ብቻ አይደለም። Already ፍርድ ሆኗል። በቃ እግዚአብሔር አንድ ኃጢአተኛ ያልሆነ ሰው ስለ ሰው ልጆች ሁሉ እንዲሞት ፈርዷል። ከዚያ በኋላ ደግሞ ያ ኃጢአተኛ ያልሆነ ንጹሕ አካል ክርስቶስ አምላክ ወሰብ ከሙታን ሲነሳ ሞትን አጥፍቻለሁ ብሎ እግዚአብሔር እያወጀ ነው። በመስቀል ላይ የተደረገውን ነገር ነው እኛ በጥምቀት የምንካፈለው። ስለዚህ ጉዳዩን የመስቀሉንና የትንሣኤውን ጉዳይ በእያንዳንዱ ሰው ላይ ለሚመጣው ፍርድ የፍርድ መነሳት ዋጋ ብቻ ወይም እንደ merit ብቻ አድርገን ብቻ ሳይሆን የምናስበው already እግዚአብሔር pronounce ያደረገው በመስቀል ላይ ነው። እሱ pronounce ያደረገው ፍርድ ማንሳቱን የተናገረው ክርስቶስን ከሞት ሲያስነሳ ነው። ክርስቶስ ሲሞትና ሲነሳ የተደረገ ነው እሱ። አሁን እኛ ከእሱ ነው የምንካፈለው። ካልተካፈልንስ፣ ክርስቶስን ካላመን በጥምቀት ካልተካፈልነው already እግዚአብሔር በመስቀል ላይ የሰጠውን ጸጋ አልተካፈልንም። ስርየተ ኃጢአት እኮ ነገራችን ላይ ጸጋ ነው። ጸጋ ለመቀበል ይቻላል። ስርየተ ኃጢአት ምንድን ነው? ጸጋ በቤተ ክርስቲያን ሲተረጎም እኮ ስርየተ ኃጢአት፣ መንግስተ ሰማያት፣ ስጋ ወደሙ ተብሎ ነው አይደል የሚተረጎመው? ስለዚህ ስርየተ ኃጢአት፣ የፍርድ መነሳት ጸጋ ነው። በመስቀል ላይ የተሰጠ ጸጋ ነው። ሰው ካልተቀበለው አልተቀበለውም ነው። ካልተቀበለው ይሞትበታል ማለት ነው። ግን it already happened on the cross፣ በመስቀሉ ብቻ ሳይሆን በትንሣኤውም የሆነ ነው። ስለዚህ ጉዳዩን ከመስቀሉ አውጥተን በየጊዜው የሚደረግ ስራ እናድርገው የሚል ነው። ግን እያንዳንዱ ሰው የሚቀበለው፣ እያንዳንዱ ሰው ጋር የሚደርሰው ያ በመስቀል ላይ የታወጀው አዋጅ፣ በተግባር የታወጀው አዋጅ ምንድን ነው? በመስቀል ላይ አንድ የፈሰሰው ደም ሲፈስ እንደሚኖር እስካሁን እያንዳንዱን ምዕመን ሲቀድስ ሲያነጻ ከክርስቶስ ጋር ሲያዋሃድ እንደሚኖረው፣ ክርስቶስ በየቀኑ እንደማይሞተው ደሙን እንደማያፈሰው፣ በመስቀል ላይ አንድ ጊዜ የታወጀው የኃጢአት ስርየት፣ በመስቀል ላይ አንድ ጊዜ የታወጀው ይቅርታ ለሰው ልጆች ሁሉ በእምነት በምስጢራተ ቤተ ክርስቲያን ሁልጊዜ ይፈሳል፣ ይደርሳል። በመንፈስ ቅዱስ አሰራር መንፈስ ቅዱስ ያንን accept እንድናደርገው ያደርገናል፣ ያሳትፈናል ከዚያ። ስለዚህ ስርየተ ኃጢአትንም ትንሣኤንም ሁሉንም ነገር በክርስቶስ ላይ በተደረገው እና ክርስቶስ ባደረገው በመስቀሉና በትንሣኤው በተደረገው ነገር ላይ anchored መሆን አለበት። እዚያ ላይ መሰቀል እዛ ላይ የታሰረ መሆን አለበት የሚለውን ለማጉላት ነው እኔ የሚመስለኝ። የማጉላት ጉዳይ፣ አንዱን emphasize የማድረግ ያለማድረግ ጉዳይ ወይም ያነጋገር ልዩነት ሊሆን ይችላል። ቅድምም እንዳልነው መጀመሪያ ስነሳ እኮ እኔ እኛ ተነጋግረን መጀመሪያ ንግግራችን የአንድን ጉዳይ በተለያየ መንገድ የመግለጽ ነው አይደለም የሚለውን እንነጋገር ቀድመን እስኪ መጀመሪያ ያልኩበት ምክንያት እንደዚያ ሊሆን እንደሚችል ስለምገምት ነው። እና እንደዛ ከሆነ በጣም ነው ደስ የሚለኝ። የአነጋገር ልዩነት ከሆነ በጣም በቃ በዚህ በአነጋገር ልዩነት ነው ብለን ብናቆመው ራሱ በጣም ጥሩ ነገር ነው የሚሆነው። እዚህ በላይ በጣም ብዙ በጣም የሚጠቅሙ ነገሮች ስለተነጋገርን ማለት ነው። ሁለተኛው ቅድም አኬ ያልከው ነገር አለ። እኛ የቤተ ክርስቲያንን ትምህርት ተስማምተን እየወሰንን አይደለም፣ ለመረዳት እየሞከርን ነው። አሁን የምናደርገው ውይይት ቤተ ክርስቲያን በትውፊቷ ለምሳሌ በጥምቀት ልጅነት ስርየተ ኃጢአት የሚለው የቤተ ክርስቲያን ትምህርት ነው። በእሱ ላይ ተመስርተን ነው የምንነጋገረው። የቤተ ክርስቲያንን ትምህርት ለመረዳት ነው እየሞከርን ያለ ነው። በተለያየ አቅጣጫ ለማየት እና full የሆነውን፣ በጣም ሰፊ የሆነውን፣ ረቂቅ የሆነውን፣ በብዙ አቅጣጫ የሚነገረውን tradition perceive ለማድረግ፣ ለመረዳት፣ ለማየት፣ ምንድን ነው የበለጠ ማየት እንድንችል እየጣርን ነው እንጂ የራሳችን አስተምህሮ እየመሰረትን ወይም ሃይማኖትን ተሰብስበን እየደነገግን አይደለም። እንደዛ አይደለም። ቤተክርስቲያን እንደዛ አትፈቅድልንም። Already በረዥም ዘመን የመጣ የቤተክርስቲያን አስተምህሮ አለ፣ patristic tradition አለ። ግን እዚህ ላይ አንድ ነገር ማለት የምፈልገው ነገር አለ። በተለይ ጥንተ አብሶ ከምናምን ጋር የተያያዘ የ patristic tradition ራሱ ብዙ variety ዎች እና ብዙ perspective ኦች አሉት። እነዚህ perspective ኦች የተለያየ perspective ያሳያሉ። አንዱ አንዱን እየሞላው የሚኖር ነው እና volatile የሆነ በጣም ሰፊ የሆነ tradition ነው ያለው በዚህ ጉዳይ። እና ይህንን ጉዳይ ወደሆነ category፣ ወደሆነ ፎርሙላ ለመቀየር ስናስብ ሌሎች ነገሮች እየተወገዱ ስለሚሄዱ፣ reductionist እየሆንም ስለምንሄድ፣ ሁሉንም perspective ኦች ብንይዛቸው፣ emphasize ማድረግ ያለብን በሁሉም አቅጣጫ emphasize ብናደርግ ምልአት ይኖረዋል ማለት ነው። አንዱን ጉዳይ emphasize ለማድረግ ሌላውን ደግሞ de-emphasize ስናደርግ ወይም neglect ስናደርገው ግን የሆነ ራሳችን ያበጀነው መስመር ውስጥ ያልገባውን ነገር መጣል እንዳይሆን፣ ምንድን ነው rationalize ስናደርገው፣ ምንጊዜም theology rationalize ሲደረግ ወይም በሆነ ፎርሙላ ውስጥ እንዲገባ ሲገደድ ሌላ ነገሮችን እየጣለ ስለሚሄድ በሁሉም perspective ያለውን ነገር concern ኣችን ሁሉ ብንጋራ፣ እኔ ከቤተ ክርስቲያን አረዳድ መድረስ የምንችለው የሁላችንንም concern ስንይዘው ነው። Concern አለን አሁን የምንከራከርበት። አንዳንዶቻችን ከመስቀሉ ላይ ያለቀውን ነገር emphasize ማድረግ እንፈልጋለን። የሌላውን neglect ማድረግ ግን የለብንም። በእምነት የሚገኘውን መዳን፣ እስከ እምነት ድረስ ያለንበትን ሁኔታ፣ poverty ውን፣ fallen state ኡን፣ እሱንም neglect ሳናደርግ፣ ሳናቃልል ማለት ነው። አንዳንዶቻችን ደግሞ ይሄኛውን በእምነት በኩል የሚገኘውን ነገር emphasize ለማድረግ በመስቀሉ ላይ ያለቀውን ስራ የሆነ precondition እና merit ብቻ አድርገን፣ በኋላ ለሚሰራው ስራ እንደ ቅድመ ሁኔታ ብቻ አድርገን ልናስበው እንችላለን። መስቀል ላይ የተደረገው ነገር በጣም ትልቅ ነገር ነው። በቃ ተፈጸመ ያለበት ነው። ክርስቶስ በእግዚአብሔር በኩል ሁሉም ነገር ያለቀበት የተደረገበት ነው። ስለዚህ ሁሉንም concern ኦች መያዝ አለብን፣ ሁሉንም emphasis ኦች መያዝ አለብን የሚለው ትክክል ይመስለኛልና የ emphasis ልዩነትም ከሆነ ጥሩ ነው። እኔ በበኩሌ በቃ እኔ salvation ን ብዬ የማስበው አንድ ጊዜ የተደረገን በክርስቶስ የተደረገን ነገር participate ማድረግ ነው። በቃ መዳን ማለት participation ነው። Participate የሚደረገው በእምነት ነው። Participate ተደረገ ማለት ቀድሞ ያለን ነገር፣ በክርስቶስ ያለቀን ነገር ነው participate የምናደርገው።
ከሌለ ነገር ጋር፣ ቀድሞ ካልተደረገ ነገር ጋር participate ማድረግ አይቻልም። ስለዚህ እምነት participation ነው። እምነት participate የምናደርግበት መንገድ ነው። Participate ካላረግን ግን ያ participate የምናደርገው መልካም ነገር ድነት እኛ ጋር አይዋሃድም፣ እኛ ጋር የለም ማለት ነው። በዚህ መጠቅለል እችላለሁ። በቃ እምነት participation ነው። Participation is always with Christ፣ ከክርስቶስ ጋር ነው participation። ክርስቶስ ደግሞ participate እንድናደርገውን የሚፈልገውን ነገር ሁሉ በመስቀሉ፣ በትንሣኤው፣ በአጠቃላይ በማንነቱና በስራው ፈጽሞልናል። Participate የምናደርገው ነገር የተፈጸመ ነው የሚለውን እሱን ለመናገር ነው። በዚህ ላቁም።
መምህሬ በጣም ይቅርታ፣ ካቆሙ በኋላ አንዲት ነገር እንዲናገሩ ልጠይቆት ነበረ። እኔ actually የንግግር ራሱ ልዩነት በማልለው ደረጃ ነው እኔ አሁን የሰማሁት። ይቅርታ በጣም ቻርጅ እንትን አለብኝ። አሁን እኔ የንግግር ራሱ ልዩነት በማልለው ደረጃ ነው ያለውን የማየው እና ጌታ ይመስገን በጣም እንዲህ በቀላሉ ስለተፈታ ደስ ይላል። በጣም ማለት ያው አለመግባባቱ ማለት ነው፣ የተፈታው አለመግባባቱ ነው። ይሰማዎታል መምህሬ? መምህር በረከት?
Pause ሆኖ ነው፣ ተመልሷል።
እሺ።
ይሰማኛል።
እሺ መምህሬ፣ እንትን በጌታችን ኢየሱስ የተሰራው ስራ ይሄ በመስቀል ላይ እንግዲህ እሱን በቃ ለዓለም ሁሉ ተሰርቷል፣ አንድ ጊዜ ተፈጽሟል የሚል ነገርን ተናግሮ ነበርና ያው እሱ ሁሉም እንደዛ ነው የሚያምነው። Actually እዚህ ወደ ሰዎች ደግሞ እንዲደርስ፣ ወደ እኛ ደግሞ እንዲደርስ ማመን አለብን ብለው ነበረ አይደል? ወደ እኛ እንዲደርስ ማመን አለብን። ለእኛ ለራሳችን ነው ክርስቶስ ያንን ሁሉ ነገር ያደረገው። የፍርድ መነሳቱም ይሁን እርቁም ይሁን ለኃጢአት ስርየት መሆኑ እያንዳንዱ ነገር even አሁን ለምንሰራው ኃጢአትም ሊሆን ይችላል። ያው የፈሰሰው ደም የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ስለሚል ከምንሰራው ኃጢአት ነው እዛው ጋርም ይናገራል። ኃጢአት ብንሰራ ንስሐ እንግባ ምናምን፣ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው ብሎ እርሱም የኃጢአታችን ማስተሰሪያ ነው ይላል። ለእኛ ብቻ አይደለም ለዓለም ሁሉ ኃጢአት ማስተሰሪያ እንጂ ይላል። ስለዛ በመስቀል ላይ የከፈለውን ነገር በመያዝ ነው የሚናገረው መቼስ። እና እነዚህ ነገሮች ሁሉ ክርስቶስ ፈጽሞ አንድ ጊዜ አደረጋቸው። እነዚህ ግን ወደ እኛ እንዲደርሱ በእምነት በሚስጥራት በኩል ነው ወደ እኛ የሚደርሱት የሚል ነገር ነው አይደል ያስቀምጡልን?
አዎ።
Okay። ስለዚህ አሁን እንደዛ ከሆነ ለምሳሌ የፍርድ መነሳቱን ጌታችን ሰርቶታል። ያ የፍርድ መነሳቱ ወደ እኛ እንዲደርስ ማመን አለብን ማለት ነው።
አዎ፣ ካላመንማ፣ ካላመን የፍርድ መነሳቱ ብቻ ሳይሆን ሌላ ፍርድ ይጠብቀናል። እንደውም ማለት ነው የፍርድ መነሳቱ ምንድነው በክርስቶስ አለማመናችን ያለፈውን ፍርድ ያለፈው ፍርድ የባሰ ሌላ ፍርድ ያመጣብናል።
ትክክል። ስለዚህ አሁን መምህር ማነው መጋቢ ብሉይም ያው እንግዲህ ከዚህ የተለየ አነጋገር ራሱ ያሉት አይመስለኝም አይደለ? ያው ፍርዱ ይኸው አይነሳልንም፣ አምነን ያንን ነገር ወደኛ እንዲደርሰን ካልተደረገ በስተቀር ፍርዱ አይነሳልንም። እንደውም ጨረሻ ያብሰዋል። ከዚህ የተለየ አገላለጽ ራሱ የሉትማ እስከ ስሞት።
አረ ምንድነው የኔ ፍርድ ማንሳት፣ ፍርድ ተነስቷል የሚለው sense፣ ፍርድ ተነስቷል ማለት ምን ማለት ነው በሚለው ነገር ላይ difference አለኝ። እሱን
Okay፣ በክርስቶስ side ያለው ላይ ነው እንዲህ difference ኡ?
አሁን ክርስቶስ
አሁን እኮ
ማለት ምን ማለት ነው ራሱ?
አይ፣ ፍርድ ተነስቷል ማለትማ አሁን ሰዎች ሲያምኑ ሲቀበሉ እንግዲህ ይሄ ፍርዱ ይነሳላቸው የለ እና ያ የሚነሳላቸው ክርስቶስ በመስቀል ላይ ስራውን ስለሰራ ነው። ስለዛ የሚመዘዘው ከመስቀሉ ስለሆነ እሱን ለማመልከት ነው እንጂ ከየ person ማለት የሆነ individually ከእያንዳንዱ ግለሰብ ላይ በቃ አንዴ ተነስቶ ተጠራርጎ ተወግዶላቸዋል፣ አልቋል፣ በቃ እነሱ ጋር ደርሷል ይሄ ነገር እየተባለ ሳይሆን ግን የፍርድ መነሳት ሂደቱ የሚመዘዘው ከመስቀል ላይ ነው። ከመስቀል ውጭ ከየትም አይመጣማ ይሄ ነገር። ስለ ሁላችን ክርስቶስ የሞተው ምን አሉኝ መምሬ?
እኔ መዳን በአንድ ቃል አይገለጽም። በመጽደቅ ሊሆን ይችላል፣ በፍርድ ማንሳት ሊሆን ይችላል።
እሱም በህይወትም ጭምር ነው። ትክክል።
የተለያዩ ቃላት። የዚህ ሁሉ source የክርስቶስ ሞትና ትንሣኤ ነው። አንድ ቃል የዚህ ሁሉ source ራሱ ክርስቶስ ነው። በሞቱ፣ በትንሣኤው፣ ሰው በመሆኑ ስንለካው፣ በተግባሩ በድርጊቱ ስንወካው፣ በተግባሩ ስንወክለው ሞቱ፣ ሰው መሆኑ፣ ሞቱ፣ ትንሣኤው ነው። በአካል ስንወክለው ደግሞ ክርስቶስ ነው source ኡ። አሁን individuals ምን position ላይ ነው ያሉት ነው ይሄ ጥያቄ። God ምን position ላይ ነው አለ? Individuals ፍርድ የተነሳላቸው position ላይ ነው ወይ ያሉት? God ፍርድ አንስቷል as judgment? አሁን as Christ፣ አሁን እግዚአብሔር እንደ judge አይመጣም፣ አይቀርብም። Judge አይደለም። በዛን ሰዓት ላይ ጀጅ የማድረግ ፍላጎት አይደለም ያለው፣ ምክንያቱም ምሯል፣ ይቅር ብሏል። ሰዎች ግን ያሉበት position ምንድን ነው? መቼ ነው የእግዚአብሔር ምሕረት እና ይቅርታ እነሱ ጋር ያለውን judgment ያላቸው መቼ ነው?
ሲያምኑ እኮ አሉ መምሬ። አሁን መምህር በረከት እንደሰማ ሲናገሩ እንደነበረው ይሄ ነገር እነሱ ጋር የሚደርሰው ሲያምኑ ሲጠመቁ ነው። ይህንን ምሕረት የሚያገኙት፣ ይህንን ፍርድ ከላያቸው ላይ የመነሳቱ ነገር ምናምን የሚያገኙት ሲያምኑ፣ ወደ እነርሱ የሚደርሰው ሲያምኑ ነው። ሲያምኑ የሚደርሰው ግን ከየትም ዝም ብሎ እንትን ያለ ሳይሆን፣ ዝም ብሎ እኮ የሆነ ሰዓት ላይ ብቅ የሚል ሳይሆን በመስቀል ላይ ያለው ነው። Actually የመጀመሪያው ፍርድ ስለሆነ ነው በመስቀል ላይ ትኩረት እያደረግኩ ያሉት። ከዛ በኋላ ደግሞ የክርስቶስ ሕይወቱ ራሱ ለመዳናችን ስለሆነ በሕይወቱ እንድናለን ይላል እና ይሄ ከኃጢአት እየራቅን እየራቅን ክርስቶስን በመምሰል ሕይወት ውስጥ የምናድገው ደግሞ እሱ ደግሞ በሕይወቱ ነው። የክርስቶስ ሕይወቱ ራሱ ጽድቅን እየፈጸመ ሕግን ሁሉ እየፈጸመ መኖሩ በራሱ ለእኛ ለድህነታችን አስፈላጊ ስለነበረ ከክርስቶስ የተነሳ ስለሆነ ሕግን ሁሉ የምንፈጽመው እንደዛ ማለት ነው። ግን አሁን ፍርዱ ተነሳ የተባለው ግን ከመስቀሉ አንጻር እናንሳ ካልን የሚደርሰው ሲያምኑ ነው ተብሏል። እስከዛ ድረስ still በፍርድ ውስጥ ናቸው ነው የተባለው።
Simple ፍርድን እንተወውና እስኪ በትንሣኤ እንወክለው።
እሺ።
ክርስቶስ ተነሳ። የክርስቶስ መነሳት እኛ መነሳታችንን ያሳያል። ክርስቶስ ተነሳ ማለት እኛ ተነሳን ማለት ነው።
የሚያምኑ ሁሉ የእርሱን ትንሣኤ እንደሚያገኙ ያሳያል። ልክ ጌታችን ኢየሱስም በእኔ የሚያምን የዘላለም ሕይወት አለው፣ ትንሣኤና ሕይወት እኔ ነኝ እንዳለው ማለት ነው። የክብር ትንሣኤ ስለሆነ የእርሱ፣ ሌሎቹ እንነሳ ቢሉ ራሱ ስጋዊ መነሳት ምናምን ቢኖር የሞት ትንሣኤ ነው። አሁንም የመበስበስ ትንሣኤ፣ የሞት ትንሣኤ ነው የሚነሱት እንጂ የክብር ትንሣኤ አይሆንም። ስለዛ የትንሣኤያችን በኩር ተብሎ ሊነገር የሚችለው እንግዲህ እስከሚገባኝ የእርሱ ለሆኑት ነው። ምክንያቱም የክብር ትንሣኤ ልክ እንደ ክርስቶስ ያለ ትንሣኤን የሚነሱት እነሱ ስለሆኑ ማለት ነው።
ፍርዱን ማንሳቱም ተመሳሳይ ነገር ስለሆነ፣ አንድ አይነት የማዳን ስራ ስለሆነ፣ ክርስቶስ ተነሳ ስለኔ ክርስቶስ ተነሳ፣ ከዛ ክርስቶስ ተነሳ ተብሎ ለእኔ ይታወጃል። የክርስቶስ መነሳት ለእኔ ሲታወጅ እኔ አምናለሁ። ሳምነው የክርስቶስ መነሳት እኔ ህይወት ውስጥ ትንሣኤ ይሆናል። ሌላ አዲስ ትንሣኤ አዲስ ትንሣኤ። እኔ ግን የክርስቶስ መነሳት በራሱ እኔን ትንሣኤ ውስጥ አይከተኝም። እኔ ሳምን ነው የክርስቶስ ትንሣኤ እኔ ውስጥ መቶ ትንሣኤ የሚሆነው። ልክ እንደዚህ የክርስቶስ ፍርድን እዛ ላይ ይቅር ማለቱ፣ ፍርዱን የሚያነሳ ነገር መስራቱና ፍርድን ይቅር ብያለሁ ማለቱ እኔ ውስጥ የፍርድ መነሳት ነው ያሳየኝ።
አዎ፣ በቃ እንደዛ ነው እኮ፣ ምን ተመሳሳይ ነው።
አንድ ነው።
እንደዚህ ነው የተባለው። መምህር በረከትም እንደዛ ነው ያሉት። መጋቢ እኔ ውስጥ ዝም ብሎ እኔ ዝም ብሎ በቃ እንደዚህ ይቅርታ ብዬ አለቀልኝ ሳይሆን የሚደርሰው ሳምን ስጠመቅ ነው ነው እሳቸውም ያሉት አሁን ቅድም እንዳልኩት። ስለዛ ተመሳሳይ ነው፣ ተመሳሳይ ነው። አዎ፣ እንደዛ ነው።
ሁለት ነገር እናድርግ። አንደኛ
ስናምን ስንጠመቅ ነው የሚደርሰው። ግን ስናምን ስንጠመቅ እኛ ጋር የሚደርሰው በመስቀል ላይ የተሰራው የተፈጸመው ነው እንጂ ሌላ አይደለም ነው የእሳቸው ሀሳብ። ስለዛ ተመሳሳይ ይመስለኛል። በዚሁ ላይ እንደዚህ ከተመሳሰለ
አዎ፣ እሱ ነው ዋናው።
አመስግነን ብቻ ብንጨርስ።
የምንካፈለው እኛ ጋር የሚደርሰው በመስቀል ላይ የተደረገ ነገር ነው።
ሌላ አሁን እኔም በመስቀል ላይ በትንሣኤ በመስቀል ያልተሰራ የእግዚአብሔር የማዳን ስራ በእምነት ይሰራል አለልም፣ በጥምቀት ይሰራል አለልም። ሌላ የለም።
በቃ እግዚአብሔር ይመስገን።
አሁን እኔማ ጥምቀት፣ እምነት የእግዚአብሔርን የክርስቶስን መስቀል ላይ የማዳን ስራ መቀበያ፣ ጥምቀት ደግሞ ወደ ክርስቶስ አካል መዋሃጃ ነው እንጂ አዲስ precondition ም አይደለም ማድረገው። መቀበያ መንገድ፣ መዋሃጃ መንገድ ነው። ወደየት? ወደ መስቀሉ፣ ወደ ትንሣኤው መዋሃጃ ነው። እኔን ነው ወደ ትንሣኤው የሚያስገባኝ፣ ትንሣኤውን ነው ወደ እኔ የሚያስገባ እንጂ አዲስ ነገር አያመጣም።
በቃ
ይህ የሚያስማማ ነው።
እግዚአብሔር ይመስገን። ይኸው በቃ አነጋገራችንም ጭምር ማለት ነው። ይሄ እንትን ምንድነው ፌዙ ብቻ ሳይሆን the way we express it ም expression ኑም ሳይቀር አገላለጹም ሳይቀር በቃ ተመሳሳይ ነው ማለት ነው።
ከዛ በዚህ ላይ ከሆነ እንትኑ በቃ ይሄ አለመግባባት ነው። ቅድም እንዳሉት መምህር በረከትም በክርስቶስ side ያለውን ወይ emphasize የማድረግ ወይ ደግሞ በእኛ side ያለውን emphasize የማድረግ ነገር ኖሮ ከሆነ በቃ እሰየው። ስለዛ ከዚህ አንጻር ከተረዳዳ ነው አለመግባባት ነበር ማለት ነው። እግዚአብሔር ይመስገን፣ በቃ በቂ ነው ማለት ነው።
እንደዚህ ብናደርግ ስለ እንደ መርህ መምህር በረከት ያመጣው እንትን በጣም simple ሆኖ ግን በጣም important ስለሆነ emphasize የምናደርግ ሲሆን emphasize ማድረግ ማለት ሌላውን ignore ማድረግ አይደለም የሚለውን ሁሌ ብንከተለው፣ አንድ ሰው emphasis ሲያደርግ concern ኡ ነው እንረዳው፣ ሌላውም ሰው emphasize ሲያደርግ concern ኡ ነው እንረዳው። ስለዚህ ሙሉ የሚሆነው የእሱ emphasis እና የኔ emphasis ሲመጣ ሙሉ picture ኡን ወይም የተሻለ picture ኡን፣ ሙሉውን ሊያሳይ ይችላል፣ picture ኡን የተሻለ ያሳየናል ወደሚለው ብንመጣ እና ይሄ እንደ መርህ ብንከተለው discussion ኦቻችንን guide ቢያደርግ ጥሩ ነው ይመስለኛል ማለት ነው እንጂ አሁን ይሄን ካላችሁማ እንዲህ ያህል እያደረጋችሁ ነው እየተባባልን እንትን አናረግም። የተለየ ነገር እየሞከርን አይደለም። የተለየ መስቀል የለንም። በቃ እኔ አሁን የተለየ ክርስቶስ የለኝም፣ የተለየ መስቀል የለኝም፣ የተለየ ትንሣኤ የለኝም። ትንሣኤውን ግን እንዴት ነው እኔ ህይወት ውስጥ የምቀበለው፣ እንዴት ነው የማገኘው ስል እሱ የሚያይበትን ነገር ያስረዳኝ፣ እኔ የማይበትን ነገር ሳስረዳው okay ይሄንን ነገር አላየውም ማለት ነው፣ ይሄንን emphasize ላድርግና ላሳየው ሲል ሲታገል እኔ okay ይሄን እንዳላየው አውቆ ነው ተረድቶ ነው በዚህ ጉዳይ ላይ emphasize ባደርግ የበለጠ ሊጠቅመኝ ይችላል ብሎ አስቦ ነው ማለት ነው እዛ ቦታ ላይ emphasize እያደረገ ያለ ወደሚል ብንመጣ ያ ጊዜ ምን ያደርገናል? የእኛን ጉድለት የመሙላት የሌላ ወንድማችንን ሙላት ወደ እኛ ጉድለት የማምጣትና እኛን የማስተካከል አዝማሚያ ያመጣል። አሁን እኔ እየታገልሁ ያለሁት basically simple የሆነ basic የሆነ salvation message ን understand ማድረግ ችግር አለ ብዬ ማምነው አለ። አሁን እናንተ ጋር discussion ኡ ጋር እዚህ የምታወሩት ጋር በተስማማሁት አይነት አይደለም። Simple የሆነ ምዕመን መጥቶ ሲነግረኝ ምን እንዲህ እያለ እንደሆነ የማይገባኝ ነገር አለ። ሲያወሩኝ ምን እየሆነ ነገር የማይገባኝ ነገር አለ። አንዳንዶቹ ወደ theological argument ያመጡብኛል። Theological argument ማድረግ ትችላላችሁ፣ text ማምጣት ትችላላችሁ ስላችሁ ወይ text አምጡ ወይ theological argument የምትፈልጉ ከሆነ theological argument ነው የምንፈልግ ብላችሁ ምኑ ወይ ደግሞ simple message ኡን በ text ደግፉትና ንገሩኝ እንጂ እኔ እንዲህ ነው የማምነው አትበሉኝ ነው እያሉ ያሉት። አሁን መስቀሉን ማየት በ text መደገፍ፣ ቴዎሎጂ ከሆነ complex ከሆነ በቃ እንውጣ። ምዕመኑ አሁን እሱ አይደለም ስራው። ቅድም ተነግሯል፣ ተቀብዬዋለሁ። Simple የሆነ message፣ basic የሆነ message agreement ካልተፈጠረ በቴዎሎጂ ተስማማን አልተስማማን፣ በ discussion ተስማማን አልተስማማን ምንም አያመጣም። ይችን አንድ መስቀል አለ፣ አንድ ትንሣኤ አለ፣ አንድ ክርስቶስ አለ። እሱ ሁሉን ነገር ሰርቶ ጨርሷል። ለዚህ መቀበያ መንገዱ እምነት ነው። መዋሃጃ መንገዱ ጥምቀት ነው። አንድ ሰው ካላመነ ሊቀበለው ካልተጠመቀም ሊዋሃደው አይችልም። የት ነው ያለ ታዲያ? ከእምነትና ከጥምቀት ውጭ ነው ያለ ማለት ምን ማለት ነው? ከክርስቶስ ውጭ ነው ያለ ማለት ነው። Simple ከመስቀሉ ውጭ ነው ያለ ማለት ነው። ከትንሣኤ ውጭ ነው ያለ ማለት ነው። ይሄን simple እንድናደርገው ነው እኔ የምታገለው። ያ ነው ፍላጎቴ፣ ያ ነው። በብዙዎቻችሁ discussion ውስጥ ይሄን የማየው ቀሲስም የሚያደርጉት ይሄንን ነው። የ emphasis ኣቸው ጉዳይ እምነትን እኛ emphasize ስናደርግ እምነትን emphasize ካደረጋችሁማ ክርስቶስን ሞቱን የክርስቶስን ማዳኑን ጸጋውን አሳነሳችሁብኝ፣ ቃሉም ተጠቅሞታል ራሱ አነሰብኝ ተሰማኝ አሉ። Exactly እኛ እንድናይላቸው የሚፈልጉት ነገር አለ ማለት ነው። በቃ እንየው ያንን picture፣ big picture ኡ እዛ ነው ያለ። እኛ ማመን አለማመናችን አስፈላጊ ነው፣ ግን big ኡ picture source ኡ እዚያ ነው ያለ። እሳቸው source ኡ ጋር ነው ተጣብቀው source ኡ ላይ ነው emphasize እያደረጉ ያሉት። ደግሞ ተገቢ ሊሆን ይችላል፣ ተገቢ ነው ብለን ደግሞ credit መስጠት አለብን ብዬ አስባለሁ። እና እንደዚህ አይነት ነገሮችን already ጤነኛ ሊያደርግልን የሚችለው የእያንዳንዳችንን emphasis በቅንነት ለመረዳት መሞከር፣ የሌላውን ጉድለት ደግሞ በቅንነት ለማሳየት ጥረት ማድረግ ሊሆን ይችላል ብዬ እገምታለሁ። አሁን እኔ ጉድለቴን ማየት ነው የምታገለው፣ የሌላው ሰው ሙላት የኔን ጉድለት እንዲሞላ ነው የምታገለው ማለት ነው። እና እግዚአብሔር ያክብር።
መጋቢ አንዲት ነገር እንደው ሌላም ጊዜ እንዳንመለስበት በዚህ ጉዳይ እንደው አለባብሰነው እንዳናልፍ፣ ይሄ ፍርድ ስለ ፍርድ ስንነጋገር ፍርድ ሁለት ነገር፣ የመጀመሪያው ፍርድ በሰው ልጆች ላይ ለምሳሌ በአዳም ላይ የተነገረው ፍርድ አለ አይደለ? መዋቲነት፣ ከጸጋ መራቆት፣ ይሄ ገነት የተዘጋበት፣ በአጠቃላይ አዳም የገጠመውን ጉስቁልና ነው አይደለ ፍርድ የምንለው።
እኔ ፍርድ ነው ኃጢአት
ይሄንን ያነሳሁት ለምንድን ነው? የመጀመሪያው ፍርድ guilt ያለው ለአዳም ነው እንጂ ለሰው ልጆች ሁሉ guilt የለውም።
የኋለኛው ፍርድ ግን፣ የኋለኛው ፍርድ በእምነት ባለማመን ምክንያት የሚመጣው ፍርድ በእያንዳንዳችን ዘንድ guilt ያለው ነው እና የሚያስወቅሰው እሱ ነው። አሁን እኔ የሰው ልጅ የሚፈረድበት የሚጠየቀው ከዚህ በኋላ ባለማመኑ ነው ብለን ስንከራከር ነበረ ከትላንት ጀምሮ፣ አይደለም?
Okay፣ በረከት ጋር ይሄንን discuss openly publicly discuss ማድረግ አለብን። Reservation ስላለ ነው እያልኩ ያለው ነገር የተወሰነ ቢሆን ለእኔ
አይ እንትንም ዋናውም ጉዳይ ስለሆነ ነው። ማለት አሁን በፍርድ ዙፋን ፊት ቀርበን በኋላ ስንከሰስ የሚያጸጽተን ወቀሳ የሚገጥመን በእምነት ባለማመናችን ነው የምንልበት ምክንያት የመጀመሪያው ፍርድ በአንድ በአዳም ኃጢአት በአዳም guilt የመጣ ነው እንጂ እኛ የምንጸጸትበት አይደለም። የሚያስወቅሰው በመጨረሻ የሰው ልጅ የዘላለም ዕጣ ፈንታ በሚወሰንበት ሰዓት በፍርድ ዙፋን ፊት የሚያስወቅሰው ፍርድ guilt ያለበት ፍርድ፣ ጸጸት ያለበት ፍርድ፣ ይሄንን ስላላረክ ነው ተብሎ የሚያስወቅሰው ፍርድ አለማመን ነው ከዚህ በኋላ። ይሄ guilt የሚለው ነገር በጣም ይሄ original sin ላይ guilt ለሰው ልጆች ሁሉ ጋር አልደረሰም፣ guilt የአዳም ነው ያልነው ነገር በጣም basic ሲነሱ የነበሩ ነገሮችንም በሆነ መንገድ የሚቀንስና ብዙ አለመግባባቶችን የሚያስወግድ ስለመሰለኝ ይህንን አደፋፍነው እንዳንሄድ ነው። ይችን ለመጨመር ነው።
ጥሩ። ይሄ ባለማመን ምክንያት ነው የተባለው ወይ መምህሬ? ይቀጥሉ ይቀጥሉ መጋቢ።
እኔ አሁን guilt የምንለው ምኑን ነው የሚለውን ነገር ምኑን ነው?
I think እቺ አዳም ቀጥታ የሰራትን መሰለኝ። እሷ ያ guilt ኡ ቀጥታ የበደለው እሱ personal guilt ስለሆነ እሱ personally ለእያንዳንዱ አይደርስም አይነት መሰለኝ። ያው guilt ኡ ራሱን share ስለማናደርገው consequence ኡን እንጂ።
እሱ ነው።
ለእኔ
እንትኑ
guilt ን የሰጠሁት concept decision አለ ማለት አዳም ኃጢአት ሰራ ማለት decision willingly decide አደረገ ማለት ነው። አዳም ኃጢአት ሰራ ማለት
Will አለበት።
Guilt ሆነ ማለት ደግሞ willingly የሰራው ኃጢአት ስህተት እንደነበረ conscious ሆነ ማለት ነው። ምክንያቱም guiltiness conscious ስለሆነ action ም አይደለም conscious ነው። አንድ ሰው guilty ነው ማለት ልክ ነው ይገባል፣ አጥፍቻለሁ ወደሚል ይመጣል ማለት ነው። ስለዚህ conscious ነው ቢመጣበት ውስጥ ጥፋት ለምሳሌ መርገም ሲመጣበት yes መርገሙ ተገቢ ነው እቀበለዋለሁ፣ ምክንያቱም I'm guilty ይላል ማለት ነው። Conscious አለኝ guilty እንደሆነ። ምክንያቱም action ፈጽሜያለሁ፣ guilty conscious የሰጠኝ guilty conscious የፈጠረብኝ action አለ እያሉ ያንን understanding the same ነው እያወራን ያለው ነው። Guilt እንዲህ ነው እንዲህ ነው ስንል ወይስ ምንድን ነው? አሁን እሱ ከገባኝ okay ይህን ስል እኔ እንዲህ እያልሁ ነው እንዲህ እያልሁ ነው ወደሚል እንመጣለን።
Guilt ማለት አንድ ሰው ይሄ የደረሰብህ በዚህ ምክንያት ነው እንዲህ ስላረክ ነው ተብሎ ሲነገረው አዎ የሚለው ማለት ነው አይደል?
በቃ እሱ አሁን ያ ነገር የአዳም ብቻ ነው።
Guilt የአዳም ብቻ ነው። አዎ።
እኛ guilty conscious የለንም። Guilty ያንን yes
በራሳችን ኃጢአት አለን፣ በራሳችን personal sin አለን።
Guilt ሲል መምህር guilt ሲል መምህር በረከት guilt ሲሉ እኮ መጋቢ እንትን ነው፣ ቀጥታ አዳም ያን አትብላ የተባለውን ሲበላ ቀጥፎ ሲበላ ያለችው ያቺ personal sin አለች አይደል? እንግዲህ በኃጢአቱ ምክንያት የገባበት ውድቀት አለ። ያንን ውድቀቱን ሁሉም በቃ share ያደርጋል። እንግዲህ ያው ከአዳም ስለምንገኝ በስጋ ሁላችንም የአዳም ያንን እንግዲህ የወደቀውን ነገር የወደቀውን ስጋ ይዘን የምንመጣው ያቺ personal sin ኡ guilt የሚለው guilt ያሉት አሁን መምህር በረከት ያችን guilt ኧን ነው፣ ማነው ያችን personal sin ኧን ነው። አዳም ቀጥታ የሰራትን ያችን መቅጠፍ እኛ ራሳችን ነው የቀጠፍናት። እንደዛ ሳይሆን እሱ ያለበት አሁን ኃጢአት ብለን ብንገልጸው ራሱ state ኡን ነው የሚሆነው። አሁን ለእኛ አሁን አንድ ሰው ምናልባት ለምሳሌ ኃጢአትን እኮ ወረስኩኝ ብሎ ቢናገር አሁን እኔ እንደዛ ውስጥ አንግባና ግን ከዓለም guilt ኧን ራሷን ሳይሆን ያንን state ኡን ነው ሊሆን የሚችለው፣ ያለበትን state ማለት ነው። የኃጢአት ዓለም ውስጥ እንዳለ ለማሳየት ብቻ ሊሆን የሚችለው።
Okay፣ እኔ እስኪ አሁን simple ሶስቱን የተለያየ አድርጌ ልናገር እና በትክክል ካልተግባባን ያው simple አልሆነልንም ማለት ነው። Complex theology ነው። የግላችን discussion ብናደርገው የተሻለ ነው።
ኃጢአት ደግሞ decision ነው፣ willing decision ነው። Willingly የተሰራ decision ነው፣ action ነው ማለት ነው። ያኔ decide ሲያደርግ፣ act ሲያደርግ ኃጢአት ሰራ እላለሁ። ከዛ guilty ደግሞ ፍርድ ሲመጣ ፈራጁ የያዘው cause አለ፣ የያዘው አጥፍተሃል የሚለው አለው። ከዛ ተቀባዩ ደግሞ ያ ፍርዱን ተቀባዩ ደግሞ yes አጥፍቻለሁ ብሎ የሚቀበለው። Guilt ምንድን ነው ማለት ነው? ፈራጁ የሚፈርድበት የሚፈረድበት አካል የጥፋተኛ ነኝ yes አጥፍቻለሁ ብሎ የሚቀበልበት conscious ነው። Yes የሚልበት ነው። Action አይደለም፣ ሌላ decision አይደለም። Develop ያደረገ በ action በ decision ምክንያት yes ተሳስቻለሁ፣ ፍርድ ይገባኛል የሚል conscious ነው ማለት ነው። እሱን conscious ኡን
የበዳይነት ስሜት ማለት ነው።
እ? ያ የበዳይነት Exactly እሱን ነው።
የበዳይነት ስሜት።
ያ የበዳይነት ስሜት እኔ የማየው ምንድን ነው? እንደ መጎስቆል ነው የማየው። የመጎስቆላችን አካል ነው እንጂ ኃጢአት አይደለም። የአዳም የመጀመሪያዋ decision፣ የመጀመሪያዋ willing decision or action ብዬ አይደለም ወስዳት። Willing decision action ሲሰራ ኃጢአት ተሰራ። ይሄ ስህተት ነበር የሚል፣ በደለኛ ነኝ የሚል conscious ሲመጣ የጋራችን ነው። የአዳምም የኛም ነው፣ የልጆቹ ሁሉ።
አንድ ሰው በደለኛ ነኝ ብሎ የበደለኝነት ስሜት የሚሰማው ኃጢአት ከሰራ ብቻ ነው።
አይደለም። ኃጢአት ከሰራ ብቻ ሳይሆን ኃጢአትን ምን ስላደረገ ነው? ኃጢአቱ ከጎዳው ጭምር ነው።
አይ እሱማ victim ነው እንጂ
ምክንያቱም
እቺ further አዎ፣ እቺ further discussion የምትፈልግ ይመስለኛል።
እሱማ እንደሱ ከሆነ
ምናልባት ይሰማል ድምፅ
ይፈልጋል ብዬ
መምህር፣ እቺ ነገር further discussion ልትፈልግ ስለምትችል እቺን ችግር የለም ቀስ ብለን አሁን ይሄ እኔ ለአብዛኛው ሰው እዚህ ላለው ሰው ራሱ ትንሽ ራቅ ያለ ይመስለኛል። ስለዚህ አሁን ይሄኛው ያን ያህል ብዙም ላይጠቅመን ስለሚችል አሁን እዚህ ላለውም ምንድነው አሁን ይህን ነገር አሁን አወቅ ነው አላወቅ ራሱ ከድህነት ጋር ብዙም ስለማይገናኝ እችን ዝም ብለን በራሳችን ወይ በራስ እንደዚህ ይወራባትና ዋናው ይቅርታ ግን አይሻልም መጋቢ?
ለእኔ
እስካሁን ያለው ቢባል ጥሩ ነው።
ከድነት ጋር ሊገናኝ ይችላል። አሁን እኔ
መጋቢ ቆይ
ድምፄ ይሰማል?
አሁን በዚሁ አሁን እስካሁን ባወራ ነው በዋናው ትምህርት ብቻ እንትን ብንል።
የጋራ አይ አሁን ይኸውልህ
ይህንን ጉዳይ ያነሳሁበት ምክንያት የመጨረሻው ፍርድ ወቀሳ አለበት።
ወስደን አውርተን
አዎ የምነው እሱማ ባለማመናችን ምክንያት የተባለው እሱ በጣም ቆንጆ ነው። ባለማመናችን ምክንያት ይኸው ብታምኑ ኖሮ ከዛ ሞት ከዚህ ጉስቁልና ትወጡ ነበር። ታላቅ የሆነ ጸጋ ተገልጦ ግን ባለማመናችሁ ምክንያት ይኸው ሳትወጡ ቀራችሁ የሚል ታላቅ የሆነ ወቀሳ ይመጣል። ትክክል ነው። ምክንያቱም ባለማመናቸው ምክንያት በክርስቶስ የተሰራው ስራ ራሱ እነሱ ጋር እንዳይደርስ ስለሆነ።
በቃ እሱ approach ጥሩ ነው፣ ችግር የለም። እሱ አሁን ይሄ ባለማመናቸው ምክንያት ከፍርድ ማምጣት አልቻላችሁም ካልን
አዎ፣ ትክክል። ስለዛ ታላቅ ፍርድ፣ አዎ፣ ታላቅ ፍርድ ሆነባቸው ማለት ነው የባሰ።
interesting።
ስለዛ አሁን የዚህን ያህል እንትን ካልን ይሄ በቃ ይሄ ሲያነጋግርም የነበረው ሲያከራክርም የነበረው አሁን የቺ የቅድሟ ሳትሆን አሁን ይሄኛው ነው ማለት ይሄ እንዴት ነው ሰው የሚድነው ምናምን ጸጋው በምን መልኩ ያድናል፣ እንዴት ነው የሚፈረድብን ምናምን የሚሉ ሀሳቦች ስለሆኑ እሱ ላይ በቃ ከተስማማን በቂ ይሆናል። ሌሎቹ ቀስ ብሎም ይደርሳሉ። ያን ያህል አሁን ለዚህኛው እንትን ላይሉም ስለሚችሉ በቃ በዚሁ እንዲሁ እግዚአብሔርን አመስግነን ቀሲስንም ሰላም ብለናቸው አዲስ ስለመጡ
ጥሩ ግን እኒህን ጉዳዮች አሁን እንተዋቸው፣ ችግር የለም። በቃ እንዳልከው በጣም ይሄ በጣም ከፍ ያለ የጥንተ አብሶን በጣም የመመርመርም ጉዳይ ስለሆነ እንተወው ማለት ግን ነገ ተነስተን በዚህ ጉዳይ ደግሞ የራሳችን ጉዳይ እናንጸባርቅ ማለት ግን አይሆንም ነው ማለት። እንደዛ ከሆነ ሌላ ጉዳይ ያመጣል። እንተወው ማለት እንነጋገርበት ነው አይደለም ማለት በእንደዚህ አይነት ሁኔታ ሳይሆን ይሄ በጣም በጣም critical ከመዳን ጋር በጣም የሰውን የመዳን እንትን የሚወስን critical ጉዳይም አይደለም፣ theological concept ነው። እንወያይበት ማለት።
መምህር እዚህ ላይ እስኪ ሰላም ልበላችሁና
አዎ ይህንን በነገራችን ላይ okay፣ እሺ ቀሲስ።
Social media ም በውስጥ እንወያይበት ማለት ነው ለእኔ።
አዎ፣ ምናልባት መጋቢ
አዎ
እንደሱ ነው የሚሻለው።
እዚህኛዋ ላይ እስካሁን በነበረው ሀሳብ ላይ
ይሄኛውን መምህር ሲጀመር እንትን አይልም ራሱ ይቅርታ ዩባይ እንትን አሁን ይሄኛው መጨረሻ ላይ የተነሳውን ሲጀመር ማንም እንኳ አያነሳውም። አሁን መጨረሻ ላይ ያነሳችሁትን ብዙም ያን ያህል እንደዚህ theologically ጠንክር ያሉ ነገሮችን ጥንተ አብሶን ዘርዝሮ እንደዚህ የተለያዩ theory ዎችን ራሱ original sin ላይ ራሱ ያሉ እይታዎች የተለያዩ እይታዎች ናቸው ያው እንደሚታወቀው፣ እና እነሱን እየተነተኑ ምናምን ማብራራት የለም እኮ እዚህ ቲክቶክ ላይ ያን ያህል ብዙም እንደዚህ የሚያብራራ ሰውም የለም። በደፈናው በቃ ከውድቀት አንጻር እያየን ብቻ ነው የምንናገረው እና ስለዛ እንደነዚህ ነገሮችም ስለማይነሱ ምንም ችግር የለም፣ አያሳስብም። መምህር በረከት ማለት ነው። እነዚህ ዋናዎቹ ቢያንስ በቃ እንደ ያለያዩ ነገሮች ከተቀረፉ በቂ ነው። እነዚህኛዎቹ ነገሮች እንዳልኩት የሚነሱ ራሱ አይደሉም። እዚህ ቲክቶክ ላይ ብዙም ሲነሳ ያን ያህል ሰምቼ አላውቅም። የሆነ ጊዜ ላይ ብቻ ትንሽ ሄደንበት ነበር እንጂ ማንም አያነሳውም። ራሱ original sin ምንድን ነው? Fallen nature ኡ ምኑ ምኑ፣ ይሄ Augustinian original sin ምንድን ነው? የሚሰጡ original sin ላይ ያሉ ምልከታዎችን ያን ያህል ሲጀመርም እንትን አይባልባቸውም። ጸጋው እንዴት ነው የሚያድነን የሚለው ላይ፣ እንዴት ነው የሚፈረድብን የሚለው ላይ፣ እሱ ላይ ስለሆነ ትኩረቱ ችግር የለም፣ ማንም የሚያነሳውም የለም ይሄንን። ስለዛ እሱ አያሳስብም። እችኛው የምታሳስበው ላይ እንዲህ ካየን በቃ እግዚአብሔርን አመስግኖ ብቻ መለያየቱ ጥሩ ይመስለኛል። ቀሲስ ግን የሚሉት ነገር ካለ አውርቶ ነው የመጡት።
እኔም ማለት የፈለኩት አኬ
ቀሲስ እሺ፣ ቀጥልና ቀሲስ የሚያወሩን። እሺ ቀጥል።
ቀሲስ ከመቀጠላቸው በፊት ማለት የምፈልገው ምንድን ነው፣ ይሄኛው የተነሳው መጨረሻ ላይ የተነሳው ሀሳብ መምህር በረከትም መጋቢም ጋር ሐኪም እንዳለው ጥያቄ አይደለም፣ እስካሁን የነበረን ውይይት ምንጭም አይደለም እና ምናልባት ጥያቄ የሚሆንበት ሰው ካለ መጠየቅ እንችላለን አይደል? በየግል ሌላም ሰው። ግን አሁን ላይ እስካሁን በነበረው ነገር ላይ ጥሩ ስለመጣን እንደው ትልቅ ዋጋም ተከፍሎበታል እውነት ለመናገር። ለዚህ ደግሞ ለመጋቢ ትልቅ አክብሮት አለኝ። እግዚአብሔር ያክብርልን። ዋጋ ከፍለው ነው ይሄ እንዲመጣ ያደረጉት ማለት ነው። ቤት ከፍቶ ረጅም ሰዓት አብራርቶ ነገ ደግሞ ስራ አለ ብዙ ነገር እና ወደኋላ መልሰን ደግሞ አሁንም የጊዜው እንዳናራዝመው ምናልባት እስካሁን የተወራው ላይ የተነጋገርነው ላይ ጥሩ መግባባትም ስላለ ስለሱም እንደተባለው እግዚአብሔር እናመስግነን። ምናልባት የተለየ ነገር ከሌለ እንትን ቢባል ተመሰጋግኖ ካለ ደግሞ እስካሁን በነበረው ላይ ብቻ ሀሳብ ቢሰጥ ይችኛዋ ወደኋላ እንዳትጎትተን ብዬ ነው። እግዚአብሔር ያክብርልኝ።
እኔ አንስቻለሁ። ያው ወደዚህ ወደ ዋናው የተስማማንበት ነገር ላይ ለማድረግ ፈቃደኛ ነኝ።
እኔም ተስማምቻለሁ።
ቀሲስ ይቀጥሉ። በቃ ሌሎቻችን ያው ሀሳባችን አንድ ስለሆነ ማለት ነው።
ይሰማል ሊሆን ስልኬ ትንሽ ያስቸግረኛል። ይሰማል?
ትንሽ የታፈነ ድምፅ አለው። ምናልባት earphone ከሆነ።
እስኪ I don't know some reason ያስቸግረኛል። አሁን ይሰማል?
አዎ፣ ትንሽ ይርቃል ግን ይሰማል። ይቀጥሉ።
እሺ። ሁላችሁንም ሰላም ብያለሁኝ። መጋቢ ብሉይ፣ ክርስቶፎሮስ፣ ኢዮብ፣ የጽዮን መላኩ፣ መምህር መላኩ አንኮሪስ፣ መምህር በረከት፣ አክሊል፣ ከታችም ያላችሁትን ሁላችሁንም ሰላም ብያለሁኝ። በጣም ደስ ብሎኛል። እግዚአብሔር በሚያውቀው እንደው እንባ የደረቀኝ ቅድም እያለቀስኩ ነበረ። እግዚአብሔር በሚያውቀው I don't know በተለይ ከአክሊል ጋር ያወራንበት ምን ላይ ነበር ያን ሁሉ ስንጨቃጨቅ የነበረው የሚለውን እኔ ራሴ question አድርጌያለሁ። እኔ ምንም የተለየ ነገር አይደለም ስል የነበረው ብዬ አስባለሁ። እንደው ለምስክርነት ግን ባለፈው እንደዚህ ተነስቶ ስናወራ የነበረውን ቪዲዮ ሰርቻለሁኝ። ያን ጊዜ ከ8 ወር በፊት ገብታችሁ ይሁት አንድ አይነት ነገር ነው ሳወራ የነበረው እና ግን አለ ረጋ ብሎ ያለ ማውራት ችግር ነው ማለት ነው። እንደዚያ ከሆነ መርገም ተሽሯል፣ እዳው ተከፍሏል የሚለው ነገር ደጋግሜ የምናገረው ይህንን ነበር እና so በጣም ደስ ብሎኛል። በጣም ይሄ አዲስ ቀን ነው ለኔ፣ እዚህ ሀገር አዲስ ዓመት ነው። በጣም ደስ ብሎኛል። በዚህ አጋጣሚ የምጨምረው ከጨመርኩኝ ላበላሽ ስለምችል መጋቤ ብሉይ ጋራ በዚህ ጉዳይ 3 ሰዓት አውርተናል በግል እና እንደው እስኪ ይነግሩኛል። ከዚህ የተለየ ምንም ነገር ያልኩኝ አይመስለኝም። መምህር በረከት ያሉትን ሀሳብ፣ አክሊልም ራሱ አሁን ያነሳው ሀሳብ እኔ የምስማማበት ሀሳብ።